እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር። ሰላም ሰላም፣ እንደምን አላችሁ? የምትገቡ ሰዎች እግዚአብሔር አምላክ አብዝቶ ይባርካችሁ። የእግዚአብሔር ፈቃድ በሚል ርዕስ ፈጠን ብዬ አንድ ሀሳብ ከእናንተ ጋር ለመከፋፈል ወድጄ ነው። ድምፅ የሚሰማችሁ ከሆነ ይሰማል ብላችሁ ምልክት ሰጡኝ። ሰብልዬ ጌታ ኢየሱስ አብዝቶ ይባርክሽ፣ ዘመንሽ ይባረክ። የኢየሱስ ወታደር ነሽ አንቺ። ድምፄ በደንብ ከተሰማ ቀጥታ ወደ ሀሳቤ መግባት እፈልጋለሁኝ። ዛሬ የእግዚአብሔር ፈቃድ በሚል ሀሳብ እግዚአብሔር በልቤ ላይ ያስቀመጠውን አንድ ነገር ከእናንተ ጋር በአጭር ደቂቃ ውስጥ ለመነጋገር እወዳለሁኝ። እግዚአብሔር ይረዳናል። እንደተለመደው እግዚአብሔር መልካምን ነገር ያደርግልናል ብዬ አምናለሁኝ። ሰላም እያየሁኝ ነው። መልካም እረኛ ኢየሱስ፣ ጌታ ኢየሱስ ዘመናችሁን ይባርክ። እያየሁ ነው። ዴቭ ሁሉ ሰላም ነው። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ ሁላችሁንም። እሺ thank you። መልካም እረኛ ኢየሱስ ዘመናችሁ ይባረክ። እወዳችኋለሁ። ዛሬ እግዚአብሔር ለእኔ የቆረሰልኝን ነገር ለእናንተ ለማቅረብ በጣም ውስጤ ተነሳስቷል። የእግዚአብሔር ፈቃድ የሚል ነገር ነው። ወገኖቼ በዚህ ዘመን ብዙ ሰዎች የእግዚአብሔር ፈቃድ የሚባልን ነገር ጭራሽ ማሰብ የማይፈልጉበት ዘመን ላይ የደረስን ይመስላል። እስቲ ቀጥታ ወደ ትምህርቱ ልውሰዳችሁ። የኔን ምልከታ ከማምጣቴ በፊት የእግዚአብሔር ቃል የሚያስተምረን ነገር ለመማር ግን ሁል ጊዜ የተዘጋጀን ብንሆን ደስ ይለኛል። እንዘጋጅ። ኢየሱስ ጌታ ነው። መዝሙሩ ቢጠፋ ነው ወይስ እንደዚህ ቢሆን ነው ጥሩ? መጥፋት ካለበት አጥፋው በሉኝ። እንደዚህም ሆኖ መቀጠል እችላለሁ። መነሻ ሀሳቤን የማደርገው በማቴዎስ ወንጌል ምዕራፍ 6 ላይ ያለ ቃል ነው። በማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር specially እዚህኛው ክፍል ላይ ቁጥር 10ን ብቻ ነው መመልከት የምፈልገው። ኢየሱስ ክርስቶስ ለደቀ መዛሙርቱ ጸሎትን በሚያስተምርበት ሰዓት ያለውን ሀሳብ ነው። ቁጥር 10 ላይ ያለውን ቃል ሙሉንም አይደለም ግማሹን፣ ምክንያቱም የእግዚአብሔር ፈቃድ ብዬ ነው ማውራት የምፈልገው። ግማሹን ከቁጥር 10 ግማሹን መመልከት እፈልጋለሁ። እናንተ ከፍም ዝቅም ብላችሁ መመልከት ትችላላችሁ። እንደዚህ ይነበባል። ማቴዎስ ወንጌል ምዕራፍ 6 ቁጥር 10። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በጣም የሚገርማችሁ ይህንን ሐሳብ ብቻ ይዤ ብናገር ይህንን ፕሮግራም ላይበቃኝ ይችላል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ብዙ ጊዜ አልናገርም እንደዚህ፣ ግን ልናገር። አሁን ምሽት ላይ በጣም ስጸልይበት የነበረ ነገር ነው። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። መጨረሻ ላይ እግዚአብሔር ይረዳኛል። ጸልዬ አልጨረስኩም፣ አልጠገብኩም። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብዬ ጸልያለሁ። ጌታ ከረዳኝ አስታውሱኝ፣ ከረሳሁት መጸለይ እፈልጋለሁ። ለዛም ነው የገባሁት። የእግዚአብሔር ፈቃድ በሰማይ ናት። ኢየሱስ ጌታ ነው። ፈቃዱ በሰማይ እንደሆነች እንዲሁ በምድር እንድትሆን ምን አድርጉ ይላል? ጸልዩ። ኢየሱስ ክርስቶስ ጸሎትን በሚያስተምራቸው ሰዓት ነው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ ካለ በኋላ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። Exactly ልክ በሰማይ እንዳለው እንደዛው ሳይጨመር ሳይቀነስ በሰማይ ያለው ፈቃድ እንደዛው በምድር ላይ ትሁን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ፈቃድ በምድር ላይ እንድትሆን እንድንጸልይ ኢየሱስ ክርስቶስ ለደቀ መዛሙርቱ ባስተማረው ጸሎት ላይ ዛሬም ለእኛ የክርስቶስ ኢየሱስ ተከታዮች ለሆንን የቀረልን ትምህርት አለ። ምንድን ነው የእግዚአብሔር ፈቃድ የሚለው ነገር ጠለቅ ብዬ ልመልከትና ወደዚህ ክፍል እመለስና በዚህ ክፍል ላይ ነው ጸልዬ የምንጨርሰው። ኢየሱስ ጌታ ምንም ባይጨመርልን ምንም ባይሆንልን ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ጸልየን ብንለያይ በእውነት ነው የምነግራችሁ ትርፋማዎች ነን። አያችሁ፣ አሁን ክርስቲያኑ የጠፋበት ሃይማኖት አይደለም። ክርስቲያኑ የጠፋበት የእግዚአብሔርን ፈቃድ በህይወቱ ላይ መጋበዝ ነው የጠፋበት። የእግዚአብሔርን ፈቃድ ደግሞ ለማስተዋል አሁን በሚቀጥሉት ክፍሎች እንመለከተዋለን። የእግዚአብሔርን ፈቃድ ለማወቅ ማስተዋል የሚባል አንድ ቁልፍ አለ። እንደዛ ካልሆነ በምድር ላይ ተላላዎች ሆነን ምስኪኖች ሆነን እናልፋለን። እግዚአብሔር ከእንደዚህ አይነት የምስኪንነት ህይወት የምስኪንነት ተርታ ይመልሰን። ዛሬ የእግዚአብሔርን ፈቃድ ወደ ህይወታችን እንጠራለን። ይሄ ነገር ግር ለሚላችሁ ሰዎች እስከ መጨረሻ እንድትመለከቱት በጌታ ፍቅር ጠይቃለሁ። አይ አውቀዋለሁ፣ የእግዚአብሔር ፈቃድ ምን እንደሆነ አውቀዋለሁ፣ አያስፈልገኝም ብላችሁ ላላችሁ ሰዎች ደግሞ ጌታ ይባርካችሁ፣ መሄድ ትችላላችሁ። ግን አይ በ detail ባውቀው መስማት እፈልጋለሁ የምትሉ ደግሞ መቆየት ትችላላችሁ። ቀጥለን እንነጋገራለን። ኢየሱስ ጌታ ነው። በጣም ደስ ብሎኛል። በነገራችን ላይ ወገኖቼ እንደዚህ እግዚአብሔር ልባችንን ያጽናልን። እንደዚህ እግዚአብሔር ልባችንን ሙልት ያደርግልን በቃሉ። አያችሁ፣ መዝሙረኛው ሲናገር ብዙ ምርኮ እንዳገኘ ሰው በቃል ልቤን ደስ አለዋል። የእግዚአብሔር ቃል ወገኖቼ ከብዙ ምርኮ በላይ ነው። አያችሁ፣ ከወርቅ ከዕንቁ ይበልጣል። ኢየሱስ ጌታ ነው። በእግዚአብሔር ቃል ደስ መሰኘት ለሁላችንም ይሁንልን። እስቲ ፈጠን ብለን መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እናውጣ። እንግዲህ የእግዚአብሔርን ፈቃድ ማድረግ የሚባለው ትምህርት ያለው ለደቀ መዛሙርቱ የተሰጠ ትምህርት ነው። ማንም በክርስቶስ ኢየሱስ አምኛለሁ ድኛለሁ የሚል ሰው በሙሉ የእግዚአብሔርን ፈቃድ ማድረግ የሚባል ግዴታ አለበት። አያችሁ፣ በእግዚአብሔር ቤት ያለ ነው፣ በ kingdom ውስጥ ያለ ነው፣ የእግዚአብሔርን ፈቃድ እያደረገ ነው። በነገራችን ላይ ብዙ ሰዎች የእግዚአብሔርን መንግስት መውረስ የሚመስላቸው ከሞት በኋላ ባለው ህይወታቸው ነው። Already በእግዚአብሔር kingdom ውስጥ ያለ ሰው የእግዚአብሔርን ፈቃድ በምድር ላይ ማድረግ ጀምሯል። እኛ እንዴት ነው እየወጣን ያለ ነው? ፈቃድ ግር እንዳይላችሁ፣ ፈቃድ ምንድን ነው ካላችሁ የሰው ፈቃድ አለ። አያችሁ፣ እኛ የምንኖረው ደስ ያለንን ነገር እያደረግን፣ ስጋውያኖች ሰዎች በሙሉ ደስ ያላቸውን ነገር እያደረጉ ነው የሚኖሩት። በዓለም ሳለን ደግሞ በራሳችን ፈቃድ፣ ሌሎች ደግሞ ኤፌሶን 2 ላይ እንደሚናገር በዚህ ዓለም ገዢ ፈቃድ ይላል። አያችሁ፣ ፈቃድ ሰዎችን የሚያስወጣና የሚያስገባ ምንድን ነው? የማንን ፈቃድ ነው እየኖርን ያለ ነው? እውነት ነው፣ ክርስቲያኖች ስንሆን የክፉ ፈቃድ ከኛ ላይ ተሰብሯል። ክፉ ወደማንፈልግበት አቅጣጫ ሊወስድን አይችልም። ነገር ግን ክርስቲያኖች የሆንን ሰዎች በእግዚአብሔር ቤት ቁጭ ብለን የራስ ፈቃድ የሚባል ነገር አለ። ከእግዚአብሔር ፈቃድ ትይዩ ቆሞ እኔ ነኝ የማደርገው ብሎ የሚል የራስ የሰው ፈቃድ የሚባል አለ። ዛሬ በዚህ ትምህርት የምንሰራው እውነት ነው፣ ክርስቶስ ኢየሱስን እንደ ግል አዳኛችን ስንቀበል የአጋንንት ፈቃድ በእኛ ላይ የነበረው የክፉ ሐሳብ ተሰብሯል። ስለዚህ በጠላት ተጠምዝዘን አንወሰድም፣ ግን በራስ ፈቃድ እንወሰዳለን። ብዙ ክርስቲያኖች ከእግዚአብሔር ፈቃድ ጋር የምንተጣጣበት ምክንያት ይሄ ነው። ስለዚህ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እንደዚህ የሚል ቃል እናገኛለን። ከቁጥር 20 ጀምሬ አነባዋለሁ። ስለዚህ ከፍሬያቸው ታውቋቸዋላችሁ። ስለ ሐሰተኛ ነቢያት በሚናገርበት ጊዜ ከፍሬያቸው ታውቋቸዋላችሁ። ተመልከቱ፣ እነዚህ ሐሰተኛ ነቢያት በክርስቶስ ኢየሱስ ስም ብለው አጋንንትን የሚያስወጡ ናቸው። ክፍሉን ከፍና ዝቅ ብላችሁ መመልከት ትችላላችሁ። ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። ይሄ መንግስተ ሰማይ የሚገባ አይደለም ብሎ የሚለው ቅድም እንደነገርኳችሁ ከሞት በኋላ ሄደን የምንገባበት፣ ሄደን የምንወርሰው ሰማይ የተቀመጠው ነገር ሳይሆን already በእግዚአብሔር ግዛት፣ መንግስት ማለት ገዢ ማለት ነው። የሚገዛ የሚያስተዳድር ማለት ነው። በምድር ላይ በእግዚአብሔር ያልተገዛ ሰው እርግጠኛ ሆኜ እነግራችኋለሁ በሰማይ የእግዚአብሔር መንግስት ውስጥ የእግዚአብሔር አገዛዝ ውስጥ ሊገባ አይችልም። ስለዚህ በእግዚአብሔር መገዛታችንን እርግጠኛ የምንሆነው በእግዚአብሔር ፈቃድ ስንወጣና ስንገባ ነው። ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱስ ሲናገር ምን አለ? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። መንግስተ ሰማያት ማለት የሰማዩ ጌታ የሰማዩ መንግስት ውስጥ አትገቡ። ምን ካልሆናችሁ? የእግዚአብሔርን ፈቃድ ካላደረጋችሁ። ወገኖቼ በጣም ጥብቅ ትምህርት ነው የምነግራችሁ። የለም፣ የእግዚአብሔርን ፈቃድ ከማድረግ ውጪ የሆነ በእግዚአብሔር kingdom ውስጥ መገኘት የሚባል የለም። አያችሁ፣ ኢትዮጵያ ላይ ቁጭ ብላችሁ በአሜሪካን ሕግ መተዳደር እንደማትፈልጉ ሁሉ ወይንም አሜሪካ ላይ ቁጭ ብላችሁ በኢትዮጵያ ሀገር በኢትዮጵያ መንግስት ህገ መንግስት ላይ መተዳደር እንደማትችሉ፣ እንደማይሆን ከንቱ ነገር እንደሆነ ሁሉ አንዳንድ ሰዎች ፈቃዳቸውን ለእግዚአብሔር ሳያስገዙ በእግዚአብሔር መንግስት እንደሆኑ ሲቆጥሩ ልክ እንደዚህ ነው የሚሆነው። ሌላ ሀገር ላይ ተቀምጠ የሌላ ሀገር ህገ መንግስት ይስራብኝ ማለት ነው። አይሆንም።
ዛሬ እግዚአብሔር በፈቃዱ ውስጥ እንድንኖር ነው እየመከረን ያለው። በማን ፈቃድ ውስጥ ነው እየኖርን ያለ ነው? የማንን ፈቃድ ነው እያደረግን ያለ ነው? ይሄኔ ነው በእግዚአብሔር መንግስት ውስጥ መኖራችንን እርግጠኛ የምንሆነው። ኢየሱስ ክርስቶስ እዚህ ቦታ ላይ ከፍና ዝቅ ብላችሁ አንብቡት ያልኳችሁ ለዛ ነው። ስለ ሐሰተኛ ነቢያት የበግ ለምድ ለብሰው የሚመጡባችሁ ነጣቂ ተኩላዎች ብሎ ሐሰተኛ ነቢያቶችን በሚናገርበት ጊዜ ነው። አያችሁ፣ የሃይማኖት መልክ ይዞ ተመሳስሎ መቀጠል ይቻላል። ነገር ግን የእግዚአብሔር መሆን አለመሆናችን የሚጠራው በእግዚአብሔር ፈቃድ በመኖራችንና ባለመኖራችን ነው። ዛሬ ሁሉም ሰው ራሱን ጠይቆ ይህንን ነገር ማረጋገጥ ይችላል። የማንን ፈቃድ ነው እያደረግኩኝ ያለሁት? በእርግጥ ኢየሱስ ጌታ ነው ስለው እሱ በእኔ ላይ ጌታ ነው ወይ? የእሱን ፈቃድ ነው ወይ እያደረግኩኝ ያለሁት ብሎ አንድ ክርስቲያን ራሱን መጠየቅ አለበት። በማን ፈቃድ ነው እየወጣን ያለ ነው? እንደነገርኳችሁ የአጋንንት ተጽዕኖ ላይኖርብን ይችላል። የምንኖረው በእግዚአብሔር ፈቃድ ከሆነ የምንገዛው እንደ እግዚአብሔር ፈቃድ እንጂ እንደ ራሳችን ፈቃድ አይደለም። ጌታዬ ነህ ካልኩት ለጌታ ጌትነት ራሴን ባሪያ አድርጌ ማቅረብ አለብኝ። ባሪያ የራሱ አይደለም። ስለ ባሪያ ልነግራችሁ ያው ታውቃላችሁ ብዬ ነው፣ ግን ጫፍ ጫፉ ልናገረው። ባሪያ ማለት ከተገዛ በኋላ የጌታው ነው፣ የራሱ አይደለም። አያችሁ፣ በሰባተኛው ዓመት እንኳን ጆሮን ተበስቶ ነፃ ይውጣ የተባለው በእስራኤላውያን ዘንድ የነበረው መጽሐፍ ቅዱሳዊ የባሪያና የጌታ ሕግ በባሪያው ላይ ጌታው የፈለገውን ነገር ማድረግ ይችላል። ዛሬ እግዚአብሔር እኛን እየለመነ ነው። በነገራችን ላይ ኢየሱስ ክርስቶስ ፈቃድህ በሰማይ እንደሆነች፣ ቅድም ያነበብኩላችሁ ክፍል ላይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉ ብሎ ሲል ፍቀዱ፣ እሱ በእናንተ ላይ ይፍቀድ። እግዚአብሔር እኮ በጣም ጨዋ ነው። ጌታ ስንለው አስገድዶ የሚገዛ፣ አስጨንቆ የሚገዛ ሳይሆን አስፈቅዶ የሚገዛ ነው። ፈቃዳችንን አንፈቅድም። ብዙ ጊዜ ክርስቲያኖች በእግዚአብሔር ቤት አለን፣ ግን ፈቃዳችንን አንሰጥም። ወገኖቼ ክርስትና ወዶና ፈቅዶ የራሳችንን ፈቃድ ለእግዚአብሔር ፈቃድ ማስገዛት ነው። ስለዚህ ፈቃዳችን እንደ ባሪያ የኛ እንዳልሆነ ልናስብ ይገባል። ባሪያ ነኝ ካለ፣ የእግዚአብሔር ባሪያዎች ከሆነ፣ በእርግጥ ኢየሱስ ጌታ ነው ብለን የምንለው ለአንደበታችን ደስ ስለሚል የስብከታችን ማሞቂያ ስለሆነ አይደለም። ጌታ ከሆነ ለሱ ልንገዛ ይገባል። ጌታ ከሆነ የእሱ ፈቃድ በሕይወታችን ላይ ሊጠነክር ይገባል። በማን ፈቃድ ነው የምንወጣው? በማን ፈቃድ ነው የምንገባው? አሁን የተቸገርነው በአጋንንት ፈቃድ ሳይሆን በራሳችን ፈቃድ ነው። ማን ነው የራሱን ፈቃድ ለእግዚአብሔር ማስገዛት የሚችለው ወይንም ያለበት? ይሄ ነው ክርስትና። ክርስትና ኢየሱስ ጌታ ነው እያሉ በአንደበት እያመለኩ ልብን ግን ከእግዚአብሔር ግዛት ማሸሽ አይደለም። ኢየሱስ ለዘላለም ጌታ ነው። ምን ማለቴ ነው? እገዛለታለሁ። የእሱ ፈቃድ ነው በህይወቴ ላይ የሚሆነው። ሳሚ የሚፈልገው ብዙ ነገር ሊኖር ይችላል። ሳሚን አይደለም መኖር ያለብኝ። ጳውሎስ ሲናገር ማለት እኔ ሞቻለሁ፣ አሁን በእኔ የሚኖረው ጌታዬ ኢየሱስ ክርስቶስ ነው። ኢየሱስን መኖር እንችላለን ወይ? የእሱን ፈቃድ መኖር እንችላለን ወይ? አንዳንድ ሰዎች እናንተ ጋር መጥተው የሆነ እግዚአብሔር በማይከብርበት ነገር የሆነ ነገር ሊወስዷችሁ ሲፈልጉ I wish ግን ሳሚ የለም፣ ሳሚ ሞቷል ብላችሁ የራሳችሁን ስም አስገብታችሁ እከሌ ሞቷል ምንም ልረዳ አልችልም ብላችሁ የምትሉት ነገር አለ። አንድ ጊዜ ኢትዮጵያ እያለሁ በጣም አሁን ትዝ አለኝ። አንድ በጣም የምወደው ጓደኛ ነበረኝ እና አንድ ጥያቄ ጠየቀኝ። ድንገት ነበር ያንን ጥያቄ ጠየቀኝ። ጥያቄው ምንድን ነው የሚለው? እስቲ ለጌታ ብለህ የተውከውን ነገር አስታውስ አለኝ። እናንተ በእግዚአብሔር ቤት ነው እኮ የቆዩት፣ ግን ለጌታ ብዬ አያችሁ፣ የኔም ፈቃድ ትቼ እየፈለግኩት የተውኩትን ነገር ፈልጌ ለማሰብ ፈልጌ አጣሁኝ። ስለሌለ አይደለም። አያችሁ፣ ብዙ ጊዜ የራሳችንን ፈቃድ ክርስቲያኖች ነን ካልን በኋላ የራሳችንን ፈቃድ ስለምንኖር ነው። ዛሬ በጌታ በኢየሱስ ክርስቶስም በዚህ ትምህርት የራሳችንን ፈቃድ አለቅልቀን እንደፋለን። No፣ በፈቃዳችን ላይ እሱ ይፍቀድ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን የእግዚአብሔርን ፈቃድ በሕይወታችን ላይ እንጋብዛለን። የእውነት ጌታ ነህ፣ ለአፌ አይደለም የምል፣ እገዛልሃለሁ፣ እንደ ቃልህ እውነት እኖራለሁ። እመጣበታለሁኝ። የእግዚአብሔርን ፈቃድ ለማድረግና ለማወቅ ማስተዋል የሚባል ነገር አለ። እግዚአብሔር በማስተዋል ወደ ፈቃዱ እውቀት እንዲያስጠጋን መጨረሻ ላይ ምንጸልያለን ስላልኳችሁ እንዳትወጡ በእግዚአብሔር ፍቅር እጠይቃችኋለሁ። Praise God። ስለዚህ ኢየሱስ ክርስቶስ ምን አለ? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም አለ። ይሄ የክርስቶስ ኢየሱስ ትምህርት ነው። ሌሎቹ ደቀ መዛሙርቱ ወይንም ሐዋርያቶች ራሱ ኢየሱስ ክርስቶስ የተናገረው ነው። የእግዚአብሔርን በሰማያት ያለውን የአባታችንን ፈቃድ ማድረግ ነው የእግዚአብሔር ልጆች የሚያደርገን።
መጽሐፍ ሲናገር ምን ይላል መሰላችሁ? በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ብሎ ይናገራል። የእግዚአብሔር ልጅ መሆናችን እንኳን ማረጋገጫ ካስፈለገው በእግዚአብሔር መንፈስ መመራታችን ነው። በራሳችን ፈቃድ እየተመራን የፈለግነውን ነገር እያደረግን ከእግዚአብሔር ፈቃድ ውጪ ሆነን እግዚአብሔር አባቴ ነው ብለን ማለት አንችልም። ብንልም ውሸት ነው የሚሆነው። ዛሬ እግዚአብሔር ወደ ፈቃዱ ሊያስጠጋን ወዷል። እስቲ ፈጠን ብዬ የያዝኩትን፣ በነገራችን ላይ ስለ እግዚአብሔር ፈቃድ መነጋገር ከጀመረን እኔ ዋና የመጣሁበት ሀሳብ ነግሬያችኋለሁ። ለመጸለይ ፈልጌ ነው። ምናልባት ከአንድ ሰው ጋር ከጸለይኩኝ ደስ ይለኛል። አልጠገብኩም። ቅድም እየጸለይኩኝ ነበር። ይሄ ነገር ምናልባት ከዚህ በፊት ስላልተሰበካችሁት ላይሆን ልቤ ላይ ስለከበደ ለአንድ ሰው መልእክት ስለሚሆን እቺን ነገር ቶሎ ቶሎ ተናግሬ ወደ ጸሎት አልፋለሁ። ኢየሱስ ጌታ ነው። እስኪ አንደኛ ተሰሎንቄ ምዕራፍ 4ን እናውጣ። ክብር ለኢየሱስ ይሁን። የእግዚአብሔር ፈቃድ ምንድን ነው ብላችሁ የምትጠይቁ ሰዎች ምንድን ነው የእግዚአብሔር ፈቃድ? አያችሁ፣ የእግዚአብሔር ፈቃድ ሲባል ለአንዳንድ ሰው ግራ ነው። ምንድን ነው የእግዚአብሔር ፈቃድ ይላል። ወገኖቼ የእግዚአብሔር ፈቃድ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ሲናገር እንደዚህ ብሎ ያስቀምጥልናል። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። Wow! ቅድስና ትናንትናም ከዛም በፊትም እንደተናገርኩት ምንድነው ቅድስና ካላችሁ ለእግዚአብሔር መለየት፣ ልዩ ዕቃ መሆን፣ የእግዚአብሔር ነገር መሆን፣ የእግዚአብሔር ንብረት መሆን። አያችሁ፣ ለእግዚአብሔር መሆን። ኢየሱስ ክርስቶስ ሲናገር ሰው ለሁለት ጌቶች መገዛት አይችልም ማለት ምን ማለት ነው? ለገንዘብም ለእግዚአብሔርም ልትገዙ አትችሉም። አንደኛውን ትመርጣለህ፣ አንደኛውን ትንቃለህ፣ አንደኛውን ትይዛለህ፣ ሌላኛውን ትለቃለህ። ስለዚህ በእግዚአብሔር ቤት ለሁለት ጌቶች የምትገዙ ሰዎች ካላችሁ ለእግዚአብሔር መቀደስ ማለት ለእግዚአብሔር መለየት ማለት ነው። ይሄ የእግዚአብሔር ፈቃድ ነው። ፈቃዱ ምንድን ነው ብላችሁ የምትሉ ሰዎች በአንካሴ አንሄድም። ሁለት እግር አለኝ ተብሎ ሁለት እግር ላይ አይወጣም። እንደ ክርስቲያን ክርስቶስን እንዳመነ አንተ በሕይወቴ ላይ ጌታ ነህ፣ አንተ በሕይወቴ ላይ አለቃ ነህ፣ ፈቃድህ በሰማይ እንደሆነች እንዲሁም በሕይወቴ ትኑር ብሎ የሚጋብዝ ሰው፣ በምድር ትሁን ብሎ የሚጋብዝ ሰው የእግዚአብሔርን ፈቃድ ለማድረግ ይጥራል። ምንድነው ፈቃዱ ካላችሁ መቀደስ የሚባል ፈቃድ አለው እግዚአብሔር። እንድንለይለት ይፈልጋል። አያችሁ፣ ጠዋት ጠዋት ለእግዚአብሔር ከሰዓት ከሰዓት ለሆነ ነገር አንገዛም። እድሜያችንን ሙሉ ለሙሉ ለእግዚአብሔር የምናስገዛ ሰዎች መሆን አለብን። ይሄ ቅድስና ይባላል። ቅድስና በሙላት ለእግዚአብሔር መሆን ማለት ነው። 50%፣ 75%፣ 90%፣ even 99%ም አይደለም። 99.9 መገዛትም 100% ለእግዚአብሔር መገዛት አለብን። ቅድስና ማለት ይሄ ነው። ለሌላ ነገር መሆን የማይችል ለእግዚአብሔር ብቻ የተለየ ማንነት ማለት ነው። እግዚአብሔር እንደዚህ አይነት ሰዎች ያደርገን። እኔ ጭክና አድርጌያለሁ። በእውነት ነው የምነግራችሁ። አሁን እኔ የምለምነው እግዚአብሔርን በፈቃዴ ላይ ፍቀድበት። አዎ ራሴን በመራሁት ጊዜ፣ ራሴ ላይ የራሴን ፈቃድ በተከተልኩኝ ጊዜ በህይወቴ ላይ ውድቀትን አምጥቻለሁ፣ ኪሳራን አምጥቻለሁ። ራሴን ወደ የትኛውም ከፍታ ላስጠጋው አልቻልኩኝም። ከኔ በላይ ለኔ ታስባለህ፣ ያንተ ፈቃድ ይሻለኛል፣ እኔ ያልኩት አልሆነም፣ አንተ ያልከው አልቀረም እያልን ዘማሪ ሶፊያ ሽባባ እንደዘመረች እንዲሁ የእግዚአብሔርን ፈቃድ በህይወታችን ላይ ለመጋበዝ መጨከን አለብን። እውነት ነው። ይሄ ነገር በዓይኔ ፊት ደስ ይላል፣ ግን ያንተ ፈቃድ ይሁን። ታስታውሳላችሁ፣ ኢየሱስ ክርስቶስ ወደ መስቀል እየሄደ በነበረበት ጊዜ ያ የመስቀል ነገር ጣር ይዞት ምን አለ ይላል? ጌታ ሆይ ብትወድ አባቶ ይቺ ጽዋ ከኔ ትለፍ ካለ በኋላ ነገር ግን የኔ ፈቃድ ሳይሆን የአንተ ፈቃድ ትሆናል። Even ጸሎታችን እንኳን በእግዚአብሔር ፊት የራሳችንን ፈቃድ ብቻ ነው ተናግረን የምንነሳው። አይ ይሄንን ነው የምፈልገው። እንደ ሕፃን ልጅ፣ አሁን ልጆች ስላሉኝ እኔ አውቃለሁና ሕፃን ልጅ ይሄን ነገር እፈልጋለሁ ካለ እፈልጋለሁ ነው። አያችሁ፣ የአባት ፈቃድ የሚባል አለ። አባት እንደ አባትነቱ አዋቂ ነው። ዘላለማዊ አምላክ ነው። ትልቅ ነው እግዚአብሔር። አያችሁ፣ ዛሬ ላይ ሆኖ መጨረሻን የሚመለከት ነው። ነገ ላይ የማይጠቅመንን ነገር ዛሬ በዓይናችን ፊት መልካም መስሎ ስናየው ስንይዘው ጸጥ አይለንም። ተው ይሄ ነገር አይጠቅምም ይላል። ስለዚህ የእግዚአብሔር ፈቃድ ይበልጣል፣ ይበልጣል። የእግዚአብሔር ፈቃድ ይበልጣል። የእግዚአብሔር ምርጫ ይበልጣል። በህይወታችን ላይ በማን ፈቃድ ነው እየወጣን ያለ ነው? በማን ፈቃድ ነው እየገባን ያለ ነው? እግዚአብሔር በህይወታችን ላይ እንዲፈቅድ ስንሰጠው በጣም የተባረክን ሰዎች ነን። መጽሐፍ ሲናገር ምን ይላል እዚህ ቦታ ላይ? ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው ብሎ ይናገራል።
ዋና ሐሳቡን ብቻ ነው ደመቅ እያደረኩኝ እኔ በጣም ደስ ይለኛል። እንግዲህ ሄዳችሁ ክፍሉን ከፍም ዝቅም ብላችሁ ብትመለከቱት ደስ ይለኛል። የምሰጣችሁን ክፍል እኔ የማነበው ለጊዜ ብዬ ነው። አንዱን ክፍል ብቻ ወጥቼ ከዚህ የተለየ ከ context ኡ የተለየ ነገር አይደለም እየተናገርኩኝ ያለሁት። አውዱም እንደዛው እንደምናገርበት እንደሆነ ሄጄ አጥንቼዋለሁ። ኢየሱስ ጌታ ነው። እስቲ አሁንም ፈጠን ብለን መጽሐፍ ቅዱሳችንን በዕብራውያን 10 እናውጣ። የእግዚአብሔር ፈቃድ ይሄ ምናችሁ ነው ብሏል መጽሐፍ ቅዱስ፣ መቀደሳችሁ ነው ብሏል። ዕብራውያን 10:36 ላይ እንደዚህ ይነበባል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ኦ የእግዚአብሔርን ፈቃድ ማድረግ ማለት ቅድም እንደነገርኳችሁ የእግዚአብሔርን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይገባም ብሏል። ስለዚህ መንግስተ ሰማይ መግባት ወይንም በእግዚአብሔር አገዛዝ ውስጥ መገኘት፣ የእግዚአብሔር ልጅ መሆን የእግዚአብሔርን ፈቃድ በማድረግ የሚጸና ጉዳይ ነው። ዛሬ ተጠርተናል። ወደ የት ተጠርተናል? ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ግብዣ ተጠርተናል። ኑ ኑ እናንተ የተጠማችሁ በሙሉ ኑ ተብለናል። ከመጣን በኋላ ግን የራሳችንን ፈቃድ በማድረግ የእግዚአብሔርን ፈቃድ ባለማድረግ ከጽናታችን ዘወር እንዳንል፣ ይህም ደግሞ ልንወርሰው ያለውን ነገር የተስፋ ቃሉን እንዳናጣ መጽሐፍ ቅዱስ ለዕብራውያን ሲናገር የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ጽናት የሚባል ነገር አለ። ዛሬ ለዚህ ነው የምንሰባበከው ወገኖቼ። ብዙ ከጽናታችን ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ፈቀቅ የሚያደርጉ ብዙ ነገሮች አሉ። ስለዚህ ከነዚህ ነገሮች ለመትረፍ የእግዚአብሔርን ፈቃድ ለማድረግ ነጋ ጠባ መመካከር አለብን። ህይወታችን በእግዚአብሔር ፈቃድ፣ ኑሯችን በእግዚአብሔር ፈቃድ፣ ስራችን በእግዚአብሔር ፈቃድ፣ አገልግሎታችን በእግዚአብሔር ፈቃድ፣ even ከአንድ ቦታ ወደ አንድ ቦታ እንኳን ስንዘዋወር በእግዚአብሔር ፈቃድ መሆን አለበት። ብዙ ሰዎች እግዚአብሔር ባልፈቀደው መንገድ ይሄዱና የሆነ ነገር ሲያጋጥማቸው እግዚአብሔር ሆይ ምን አድርጌ ነው ይላሉ። ምንም አላደረጋችሁም። ያደረጋችሁትን ነገር ማወቅ ከፈለጋችሁ የእግዚአብሔርን ፈቃድ አልኖራችሁ። የእግዚአብሔርን ፈቃድ ካልኖርን ሁል ጊዜ የኪሳራን ጉዞ እንጓዛለን። አንድ ወዳጅ ኢትዮጵያ ያለው ቆይቷል። በጣም አንድ ነገር ተናገረና ገረመኝ። አያችሁ፣ የእግዚአብሔርን ፈቃድ ማወቅ የሚጠቅመን አንዳንድ ሰዎች እጮኝነት ብለው ይጀምሩና ረጅም ዘመን ካስቆጠሩ በኋላ fail ያደርጋል። ምን ማለት ነው መሰላችሁ? የሆነ መንገድ ትጀምሩና አሁን እዚህ ነው በብዛት ያለው፣ እዚህ አሜሪካን ሀገር ነው፣ ኢትዮጵያ እንኳን የለም። ትሄዱና ታጥፋችሁ ትሄዱ ትሄዱ ትሄዱና dead end ይላችኋል። My God! አያችሁ፣ ጊዜያችሁን ጉልበታችሁን በጣም ብዙ ነገር ነው የምታባክኑት። ምናልባት በእጮኝነት 5 ዓመት 6 ዓመት ከቆዩ በኋላ fail ሲያደርግባቸው ጌታ ሆይ ምን አድርጌ ነው? መጀመሪያ የእግዚአብሔርን ፈቃድ ጠይቀሻል ወይ? መጀመሪያ የእግዚአብሔርን ፈቃድ ጠይቀሃል? ይሄ ነገር በህይወታችን በየትኛውም አቅጣጫ የሚሰራ ጉዳይ ነው። የእግዚአብሔርን ፈቃድ ካላወቅን ሁል ጊዜ የ dead end መንገድ ተጓዦች፣ dead end እንሄድ እንሄድና dead end ይላል። በቃ መውጫ የለውም ማለት ነው። ከዛ አዙረህ ትመለሳለህ። Brother፣ ይሄ ውሃ ቅዳ ውሃ መልስ ከሆነው ህይወት ለማረፍ የእግዚአብሔርን ፈቃድ ማድረግ የሚባል ነገር አለ። ዋናውና ደግሞ በጣም ልንጠነቀቅለት የሚገባው የተሰጠንን የተስፋ ቃል እንድናገኝ መጽናት ያስፈልገናል። በምን? የእግዚአብሔርን ፈቃድ በማድረግ። የእግዚአብሔርን ፈቃድ ማድረግ ማለት የተሰጠንን የተስፋ ቃል ለመውረስ መጽኛ ነው። ምንድን ነው ያለው? የእግዚአብሔርን ፈቃድ ማድረግ። አያችሁ፣ ከእግዚአብሔር ፈቃድ ከወጣን በኋላ የራሳችንን ፈቃድ እያደረግን መጨረሻ ላይ የተስፋው ቃል ጋር ስንደርስ የታለ ተስፋው የገባልኝ የታለ እግዚአብሔር ሆይ ብለን ከእግዚአብሔር ጋር መጨቃጨቅ አንችልም። የእግዚአብሔር ፈቃድ በሕይወታችን እየተከናወነ ነው። እንዴት ነው እየኖርን ያለ ነው? እንዴት ነው እያገለገልን ያለ ነው? ይሄ እኔንም የሚመለከት ነው። ልክ ከእናንተ እኩል ነው እየተሰበኩኝ ያለሁት። እንዴት ነው እየኖርን ያለ ነው? እንዴት ነው እያገለገልን ያለ ነው? እንዴት ነው ትዳር ለመመስረት፣ ስራ ለመቀየር፣ አገር ለመቀየር እያደረግን ያለ ነው? በጣም ክርስቲያኑ ሁላችንም የማናስተውለውን አንድ ነገር ልንገራችሁ። የማናስተውለውን ነገር ልንገራችሁ። ፍላጎታችንን ከሚያስፈልገን ነገር እንኳን አንለይም፣ አይደለም ከእግዚአብሔር ፈቃድ። ልብ በሉ። ፍላጎቴ አሁን እኔ የምፈልገው ብዙ ነገር አለ፣ ግን አንድ ነገር አምናለሁ፣ 200% እርግጠኛ ሆኜ ከሚያስፈልገኝ ከአንዱም ነገር አልጎደልኩም። እግዚአብሔር የሚያስፈልገኝን ነገር በሙሉ ሰጥቶኛል። አያችሁ፣ እንዲህ ነው ማሰብ ያለብን። የምንፈልጋቸው እኔ አሁን ለምሳሌ ፕሬዝዳንት መሆን እፈልጋለሁ። ለምሳሌ ወይ ደግሞ ምን ልበላችሁ የሆነ ግዛት ገዢ መሆን እፈልጋለሁ። ፍላጎት ነው። ለምሳሌ ነው ያልኳችሁ። እና መፈለጌ በራሱ ጥሩ ነው ማለት አይደለም። አያችሁ፣ ፕሬዝዳንት መሆን በ guard ታጅቦ ስለሚሄድ፣ በጥሩ መኪና ስለሚሄድ፣ የሆኑ ያሉትን ጥቅማ ጥቅሞች ምናምን ተመልክቼ የምፈልጋቸው ነገሮች አሉ። Responsibility ውን ግን ስመለከት እግዚአብሔር ተው ተው ይሄ አይሆንም፣ ራስን ያማል ብሎ ሊያስቀርልኝ ይችላል። አያችሁ፣ የምንፈልጋቸውን ነገሮች ከሚያስፈልጉን ነገሮች መለየት አለብን። በመጀመሪያ ደረጃ የእግዚአብሔር ሐሳብ ጋር የእግዚአብሔር ፈቃድ ጋር መድረስ የምንችለው ለዛ ነው። ዛሬ ያለን ነገር ከሚያስፈልገን እግዚአብሔር ያጎደለብን ምንም ነገር የለም። ለዚህ ነው እግዚአብሔር ሆይ ስምህ ይባረክ። አያችሁ፣ ሁል ጊዜ ሰው ያለውን ነገር ካላወቀ የሌለውን ነገር መፈለግ ይጀምራል። የማትፈልጉትን ነገር፣ የማያስፈልጋችሁን ነገር ስትፈልጉ እድሜያችሁን ከምትፈጁ የሚያስፈልጋችሁን ነገር ያቀረበላችሁን እግዚአብሔርን አመስግናችሁ፣ ያቀረበልንን እግዚአብሔርን አመስግነን ለእግዚአብሔር መገዛት ይሁንልን። የእግዚአብሔርን ፈቃድ ማድረግ የሚባለው ይሄ ነው። ብዙ ነገርን እንፈልጋለን። በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር የሆነው እሱ ይጸናል የሚለው መጽሐፍ። አያችሁ፣ ብዙ ሐሳብ ስላለን ብቻ ያንን ሁሉ ሐሳብ መሆን አለብን ማለት አይደለም። አንዳንድ ሰው ጭራሽ የማይገናኝ ነገር ሊያስብ ይችላል። ጭራሽ ለምሳሌ ዘፋኝነትና ዘማሪነት አይገናኝም። ሁለቱንም መሆን ልታስብ ትችላለህ። ያ ፍላጎት እርስ በርሱ የሚጣረስ ነው። ለምሳሌ ነው ያልኳችሁ። አያችሁ፣ የማይገናኙ ነገሮችን ነው ለማገናኘት የምንሞክረው። እግዚአብሔር ግን ከሚያስፈልገን ነገር ከአንዱም እንዳያጎድለን ስለምናውቅ ዛሬ ጌታዬ ነህ ብለነው ከሆነ፣ በእርግጥ እሱ ጌታችን ከሆነ ራሳችንን ለእግዚአብሔር ልናስገዛ ይገባል። እሱ ጌታ ነው ወይ? በፈቃዳችን ላይ ይፍቀድ። ፈጠን ፈጠን ብዬ አሁንም ሐሳቡን እጨርስላችኋለሁ። የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። መጽናት ያለው የእግዚአብሔርን ፈቃድ በማድረግ ውስጥ ነው። ቀጣዩ ክፍል የማነበው ኢየሱስ ለዘላለም ጌታ ነው። ኤፌሶን ምዕራፍ 5 ቁጥር 17 ላይ ያለ ቃል እንደዚህ ይላል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። አሃ፣ ሞኝነት ነው ማለት ነው። ሞኝነት ማለት ይሄ በዓለምኛ ጥበብ የሆነ ነገር አለማድረግ፣ አለመጨፈር፣ አለመዝናናት፣ አለመቃም፣ አለመጠጣት፣ ሺሻ አለማጨስ አይደለም። ሞኝነት ማለት በእግዚአብሔር ቃል ሚዛን የእግዚአብሔርን ፈቃድ አለማወቅ ነው። የእግዚአብሔርን ፈቃድ ለማወቅ ምን ያስፈልጋል ካላችሁ ማስተዋል የሚባል ነገር ያስፈልጋል። ይህንን ያልኳችሁ ብዙ ሰዎች ስለማያስተውሉ አያውቁም። የእግዚአብሔር ፈቃድ ምንድን ነው? አንዳንድ ሰው እሺ ምንድን ነው በትዳር አቅጣጫ ምናምን ብሎ በራሱ ህይወት ላይ እናንተን ይጠይቃቸዋል። ወገኖቼ የሚያስፈልገው አንድና አንድ ነው፣ ማስተዋል። ማስተዋል የሚባለውን ትርጉሙ አንዳንድ ጊዜ ግራ understand ማድረግ ነው፣ ወይም ደግሞ መረዳት። ይሄ ማስተዋል የሚባለው አሁን ለምሳሌ አንድ ሰው ዘፍጥረትን ያወጣና እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች ይልና አይገባውም። ልክ ታስታውሳላችሁ፣ ያኛው ጃንደረባ፣ ኢትዮጵያ ጃንደረባ ፊልጶስ ተጠግቶ የሚያነበውን አይረዳውም ነበር። ማስተዋል ማለት የሆነ ነገር አውቆ ከዛ ነገር ውስጥ የሆነ መረዳት መውሰድ ማለት ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል። ዛሬ ወደዚህ አይነት ማስተዋል መምጣት የምንችለው እርግጠኛ ሆኜ እነግራችኋለሁ። አንድ የእግዚአብሔር ሰው ሲናገር የእግዚአብሔርን መንገድና ፈቃድ ማወቅ ከፈለክ የራስህን መንገድና ፈቃድ ተው ይላል። አየህ፣ እኛ የእግዚአብሔር ነገር ያልገባን የራሳችንን ነገር መተው ስላልቻለን፣ የራሳችንን ነገር መልቀቅ ስላልቻለን፣ እግዚአብሔር እንዲመራን እንፈልጋለን። እግዚአብሔር ወደ ሆነ አቅጣጫ እንዲያደርሰን እንፈልጋለን። ግን የራሳችን ፈቃድ ደግሞ ይጎትተናል። ለዚህ ነው ግራ ይገባናል። እግዚአብሔር ምንድን ነው በትዳር አቅጣጫ የሚፈቅደው? እግዚአብሔር በስራ አቅጣጫ፣ በሀገር አቅጣጫ፣ በአገልግሎት አቅጣጫ የእግዚአብሔር ፈቃድ ምንድን ነው ብለን እንላለን። እርግጠኛ ሆኜ ልንገራችሁ፣ የሰው ሐሳባችሁን፣ የራሳችሁን ፈቃድ፣ የራሳችንን ነገር ስንተው የእግዚአብሔር ነገር ውስጥ እንገባለን። በጣም የሚገርማችሁን አንድ ነገር ልጨምርላችሁ። ሰይጣን የሰዎችን ፈቃድ የሚቆጣጠረው በራሳቸው ፍላጎት ነው። ኤፌሶን 2ን ስትመለከቱት በገዛ መንገዳችን የሚል ከዚህ በፊት አንብቤዋለሁ። ፈጠን ብዬ ላንብብላችሁ please። ኤፌሶን ምዕራፍ 2ን ተመልከቱልኝ አንድ ጊዜ። ኤፌሶን ምዕራፍ 2 ቁጥር 1 እና 2 እንደዚህ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው አለቃ መንፈስ እንደሆነው በአየር ላይ ስልጣን እንዳለው አለቃ መንፈስ በፊት ተመላለሳችሁባቸው።
በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። አያችሁ፣ የቁጣ ልጆች ያደረገ ኤፌሶን 2 ላይ እንደሚናገረው እንደ ሌሎቹ ልጆች የራሳችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። ኢየሱስ ጌታ ነው ብለን ስንል ያረፍነው ከሰይጣን ጌትነት፣ ከሰይጣን ገዢነት ብቻ ሳይሆን ከራሳችንም ገዢነት፣ ከራሳችንም ፈቃድ ተላቀን ነው። የክርስቶስ ኢየሱስ ጌትነትን በአንደበቱ የሚያውጅ በልቡም ኢየሱስ ጌታ ነው ብሎ የሚያምን ሰው ከራሱ ፈቃድ ሊፋታ ይገባዋል። ልንፋታ ይገባናል። ከራሳችን ፈቃድ መላቀቅ አለብን። ሰዎች በእግዚአብሔር ቤት አሉ፣ ኢየሱስ ጌታ ነው እያሉ ይናገራሉ። ግን የራስ ፈቃድ የሚባል አንድ ገመድ ይዟቸዋል። ዛሬ በኢየሱስ ስም ያ ገመድ ይበጠስ። እግዚአብሔር በሕይወታችን ላይ ይፍቀድ። እግዚአብሔር በኑሯችን ላይ ይፍቀድ። እግዚአብሔር በትዳራችን ላይ ይፍቀድ። እግዚአብሔር በስራችን ላይ ይፍቀድ። ፈቃዱ በሰማይ እንደሆነች እንዲሁ በምድር ትሁን። ወገኖቼ፣ ይህንን የእግዚአብሔርን ፈቃድ ማስተናገድ የምንችለው ከራሳችን ፈቃድ ስንጣላ፣ ከራሳችን ፍላጎት ስንጣላ። በግ ራሱን አይመራም። ብዙዎቻችን በቃላችን ራሱ የምናነበንበው ነገር አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራት እንላለን። ወገኖቼ፣ ማነብነብ አይደለም ጉዳዩ። በእያንዳንዱ የህይወታችን አቅጣጫ እግዚአብሔር እንዲመራ መፍቀድ አለብን። በእያንዳንዱ በትዳር፣ በስራ፣ በሁሉም አቅጣጫ እግዚአብሔር እንዲመራ መፍቀድ አለብን። Praise God! ኢየሱስ ጌታ ነው። ዛሬ ወገኖቼ ለእግዚአብሔር የምንገዛም አብዝተን እንገዛለን። ለእግዚአብሔር የማንገዛም ፈቃዳችንን ትተን ለእግዚአብሔር ፈቃድ መገዛት እንጀምራለን። ፈቃዱ በሰማይ እንደሆነች እንዲሁ በምድር ልትሆን ይገባል። የእግዚአብሔር ፈቃድ ባለበት ሐዘን የለም። የእግዚአብሔር ፈቃድ ባለበት ለቅሶ የለም። የእግዚአብሔር ፈቃድ ባለበት ሮሮ የለም። ብዙ በቃ እጅ የምንፈልገው ጫንልኝ፣ ጫንልኝ፣ ጫንልኝ የምንለው የእግዚአብሔርን ፈቃድ ስለማናውቅ ነው። ፈቃዱ በሕይወታችን ይጽና። ፈቃዱ በሕይወታችን ይስራ። ወገኖች፣ የእግዚአብሔርን ፈቃድ በሕይወታችን ማስተናገድ ያለብን ትልቁ ምክንያት ይሄ ነው። ሰው የእግዚአብሔርን ፈቃድ የሚያገኘው ከራሱ ፈቃድ ሲጣላ ነው። ስለዚህ ምን አለ? በዚህ ዓለም መንፈስ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ እንደሱ ፈቃድ በፊት ተመላለሳችሁ። ለምን? ምን ሲሆን? አንዳንድ ሰው ደስ ብሎት እንደሚያጨስ ነው የሚያውቀው። አያችሁ፣ የሚያጨሰውን ሰው እየሄዳችሁ ለምንድን ነው የምታጨስ? ይመቸኛል፣ chilling ይላችኋል፣ relax ምናምን ይላችኋል። ለምንድን ነው የምትጠጣ? መዝናናት አለብኝ ይላችኋል። የዚህ ዓለም በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ መንፈስ በፊት ተመላለሳችሁባቸው። መቼ? በፊት። እንዴት? ምን ሲሆን ሲባል ቀጥሎ ሲናገር ቁጥር 3 ላይ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። በፊት የኖርነው በዚህ ዓለም አለቃ መንፈስ ግዛት ስር የነበርነው የግል ፍላጎታችን ስለሆነ፣ ስለዚህ ሰይጣን ሰዎችን የሚገዛው በገዛ ፍላጎታቸው ነው። ዋ ይህን ነገር ብዙ ክርስቲያኖች አያውቁም። የምትገዙት በዓለም ያሉ ሰዎች የሚገዛቸው በፍላጎታቸው ነው። ዛሬ በእግዚአብሔር ቤት ቁጭ ብለው ኢየሱስ ጌታ ነው ብለው ካሉ በኋላ lust የሚያደርጉ ፍላጎታቸው የሚስባቸው ሰዎች አሉ። ዛሬ እንሰብራለን። የእውነት መስበር ካለብን የክርስቶስ ኢየሱስ የሆኑት እነሱ ስጋን ከክፉ መሻቱ ጋር ሰቀሉት ተብሎ እንደተጻፈ መሰቀል ያለበት ነገር መሰቀል አለበት። ፈቃዳችን ላይ እግዚአብሔር ይፍቀድ። በጣም የማይሆንና አሁን ባሉት እኔ እንደማየው በእኔ እይታ አሁን ባሉት ክርስቲያኖች ዘንድ የሚሞከር ነገር የእግዚአብሔርን ፈቃድ ለራሳችን ፈቃድ ማስገዛት ያምረናል። Impossible፣ አይሆንም። የእግዚአብሔር ፈቃድ የነጠረ ነው፣ ክቡር ነው። አሁን እኔ ልጄ የሆነ ነገር ትፈልጋለች እና የማይሆን ነገር እንድፈቅድላት ብትፈልግ አልፈቅድላትም። ለምን ሲባል እኔ አውቃለሁ። እሳት ሊያዝ ብትለኝ የፈለገ ብወዳት፣ የፈለገ ብታሳዝነኝ፣ ብዙ ብታለቅስ እሳት እንድትይዝ አልፈቅድላትም። አንዳንዶቻችን እንደዚህ ነው የምናደርገው። እግዚአብሔር እንዲፈቅድልን እንፈልጋለን። አያችሁ፣ የእግዚአብሔርን ፈቃድ ለፈቃዳችን ማንበርከክ፣ የእግዚአብሔርን ፈቃድ ለፈቃዳችን ማስገዛት እንፈልጋለን። No፣ አይሆንም።
አይሆንም። የእግዚአብሔር ፈቃድ ለኛ ፈቃድ አይገዛም። የእግዚአብሔር ቃል ለኛ ቃል አይንበረከክም። የእግዚአብሔር ቃል ይገዛናል እንጂ እኛ የእግዚአብሔርን ቃል አንገዛውም። ለዚህ ነው submit ማድረግ ያለብን፣ መገዛት፣ ከበታቹ መግባት አለብን። የእግዚአብሔር ቃል በእኛ ላይ አለቃ መሆን አለበት። አለቃ እኛ አይደለንም። አንዳንድ ሰው ይገርማችኋል እንዴ! No፣ እንደዚህ አይደለም ክርስትና brother። ቃሉን ጠምዝዘህ ወደ ራስህ ነገር አትውሰደው። መጠምዘዝ ካለብን እኛ ነን ተጠምዝዘን ወደ ቃሉ መግባት ያለብን። ቃሉን ሊያሸንፉ በራሳቸው ሐሳብ፣ መጽሐፍ ቅዱስ ሲናገር በእግዚአብሔር እውቀት ላይ ከፍ ከፍ የሚል የሰው ሐሳብ ይላል። አያችሁ፣ የሰው ሐሳብ በእግዚአብሔር እውቀት ላይ ከፍ ከፍ ማለት ይፈልጋል። ዛሬ እነዛን ነገር ሁሉ ስናዋርድ፣ ፈቃዳችንን ለእግዚአብሔር ስናስገዛ፣ በእርግጥ ኢየሱስ ክርስቶስ በእኛ ላይ ጌታ ሆኗል ማለት ነው። እመኑኝ፣ እመኑኝ፣ በእግዚአብሔር መንፈስ ውስጥ ሆኜ ነው የምናገረው። ብዙ ሰው ኢየሱስ ጌታ ነው ይላል እንጂ አልተገዛም። ብዙዎቻችን ኢየሱስ ጌታ እንደሆነ እንናገራለን እንጂ አልተገዛንም። Let's check። አሁን check እናድርገው፣ ራሳችንን check እናድርገው። እስቲ ተገዝቻለሁ ወይ? ገዝቶኛል ወይ? የእግዚአብሔር ቃል ገዝቶኛል ወይ? የእግዚአብሔር መንፈስ ገዝቶኛል ወይ? በእርግጥ ኢየሱስ ክርስቶስ በቤቴ ላይ ጌታ ነው? በህይወቴ ላይ ጌታ ነው? የእሱ ሐሳብ ነው እየሆነ ያለው ወይስ የኔ ሐሳብ? በጣም አይሆንም። በራሳችን ሐሳብ ከሄድን በኋላ ምን ነው ጌታ ሆይ ምን ነው አይባልም። እግዚአብሔር እኮ የሚያሳየን መንገድ ነው። አንድ ቃል ወደ ልቤ መጣ። ኢሳይያስ 53 ላይ ሲናገር ጻድቁ ባሪያዬ ብዙዎችን በእውቀቱ ያድናቸዋል ይላል። አያችሁ፣ እንዴት ነው የሚያድናቸው ከተባለ ከኛ እያንዳንዱ ወደ ገዛ ሐሳቡ ወደ ገዛ መንገዱ አዘነበለ። አሁን የምንመለሰው ከገዛ መንገዳችን ነው፣ ከገዛ ፍላጎታችን ነው፣ ከገዛ ፈቃዳችን ነው። ሰው ደግሞ የገዛ ፈቃዱን መተው አይወድም። ክርስትና ሃይማኖት አይደለም። ክርስትና የአቅጣጫ ለውጥ ነው። ቀኝ ኋላ ዙር ነው። በራስ ፈቃድ እየሄድክ እግዚአብሔርን ልታማርር አትችልም። በራስ ፈቃድ እየሄድክ እግዚአብሔርን ምን ነው ልትል አትችልም። ዛሬ እነግራችኋለሁ፣ እግዚአብሔር በዚህ ቃል የሚሰብረው የሰዎች ፈቃድ ብዙ ነው። በእርግጥ ለእግዚአብሔር የምንገዛ ከሆነ፣ ኢየሱስ ጌታ ከሆነ ደስ ይለናል። አንዳንድ ጊዜ አያችሁ፣ ኢየሱስ ጌታ ነው የሚለው ቃል እኔ በጣም ነው ደስ የሚለኝ። ከጠዋት እስከ ማታ ብለው ደስ ይለኛል። ግን ከዛ ባለፈ ጌታ ሆይ ጌታ ሆይ ማለት ብቻ ሳይሆን ለእግዚአብሔር ፈቃድ መገዛት የሚባል ነገር አለ። ጌታ ነው፣ አዎ ጌታ ነው፣ በደንብ አድርጎ ጌታ ነው። መፈክር አይደለም፣ እንዲሆን ፈልገን አይደለም ኢየሱስ ጌታ ነው የምንለው፣ ስለሆነ ነው። አያችሁ፣ ስለሆነ ነው። እኔ አሁን አንዳንድ ሰው ይገርመኛል። ኢየሱስ ጌታ ነው ሲባል እኔ አልችልም፣ አሜን ነው እጮኻለሁ፣ አሜን እላለሁ። ግን ከዚህ ያልፋል ክርስትና። ኢየሱስ ጌታ ነው ብሎ በአፍ ከመናገር ያልፋል። የእውነት መገዛት፣ የእውነት በእሱ ጌትነት ስር መሆን፣ የእሱ ባሪያ መሆን ያስፈልጋል። ባሪያዎች ነን እያለ ነው። ምን እያለ ነው? ኢየሱስ ጌታ ነው ብለን ስንል በእርግጥ ኢየሱስ ጌታ ያልሆነላቸው ሰዎች እንዳሉ ላስታውሳችሁ እወዳለሁ። ኢየሱስን ጌታ ያላደረጉት በራሳቸው ፈቃድ የሚሄዱ የኤፌሶን 2 ይነግረናል። በዚህ ዓለም ጌታ፣ በዚህ ዓለም ገዢ ውስጥ የሚተዳደሩ የዚህ ዓለም ገዢ የጨቆናቸው ሰዎች አሉ። ታዲያ ጌታ ነው የምንለው ምን ማለት ነው ካላችሁኝ፣ እሱ በእኛ ላይ አስተዳዳሪ እንደሆነ እየተናገረ ነው። እሱ በእኛ ላይ አለቃ እንደሆነ እየተናገረ ነው። አለቃችን ነው ወይ? በእርግጥ ኢየሱስ ለእኛ አለቃ ነው? በእርግጥ ኢየሱስ ለእኛ ጌታ ነው፣ አዛዥ ነው። ፈቃዱን ነው የምናደርገው፣ እንታዘዘዋለን። አሽከሮቹ ነን እኛ፣ ባሪያዎቹ ነን ወይ? ይሄ ጥያቄ መመለስ አለበት። ይሄ ጥያቄ ካልተመለሰ በእግዚአብሔር ፈቃድ ለመኖራችን ምንም ዋስትና የለንም። በእግዚአብሔር ፈቃድ ካልኖርን ደግሞ እርግጠኛ ሆኜ እነግራችኋለሁ፣ እንደ እግዚአብሔር ቃል የእግዚአብሔር መንግስት ወራሾች አይደለንም። ሃይማኖታችንን የቀየርን ጴንጤዎች የተባልን፣ ኦርቶዶክሶች የተባልን፣ ካቶሊኮች የተባልን የእግዚአብሔር መንግስት የማንወርስ በምድር ላይ ራሳችንን ስናሟሙቅ የነበርን ሰዎች ብቻ ሆነን እናልፋለን። እግዚአብሔር ከዚህ ይጠብቅ። ስለዚህ ይሄ የእግዚአብሔር ፈቃድ የሚባለው ነገር በምድር ላለው የእግዚአብሔር እንትን ውስጥ ብቻ ሳይሆን የሚሸጋገር ነው። እንደነገርኳችሁ በምድር ላይ ለእግዚአብሔር ያልተገዛ ሰው በሰማይ ሄጄ የእግዚአብሔር መንግስት ወርሳለሁ ማለት አይችልም። በጣም ደስ የሚለኝ ቃል አለ። ከእኛ ለራሱ የሚኖር የለምና ለራሱ የሚሞት የለም። ምን ማለት ነው ካላችሁ፣ ለራሳችን ካልኖርን፣ የራሳችንን ፍላጎትና ፈቃድ ካላደረግን ስንሞት የኛ አይደለንም፣ የእግዚአብሔር ነን ስንሞትም። ወገኖቼ ሰው በምድር ላይ እርግጠኛ ሆኜ ልንገራችሁ የራሱ መሆን ይችላል። በሰማይ ግን የራሱ መሆን አይችልም። ለዚህ ነው ከዚሁ ቀብድ መያዝ ያለብን። እኔ ለሚመጣውም ዓለሜ ለአሁኑም የሚጠቅመኝ አንድ ነገር አለ። ምን ካላችሁ ለእግዚአብሔር መኖር። ለእግዚአብሔር ከኖርኩኝ ነው። በጉብዝና ወራት ፈጣሪን አስብ ይላል።
ደስ አይሉም የምትላቸው ቀናቶች ሳይመጡ፣ ያስጨንቃሉ የሚባሉ የሚያሳዝኑ ወራቶች ሳይመጡ በጉብዝና ወራት ፈጣሪን አስብ። በጉብዝና ወራት ማለት ፈቃድ በነበረ ሰዓት፣ ማድረግ በምትችል ሰዓት፣ ምንም ነገር በማይከለክል ሰዓት፣ መደባደብ ስትፈልግ የምትደባደብ ኃይል በነበረ ሰዓት፣ የፈለግከውን ነገር ለመዘሙትም ሆነ ለመጨፈር የፈለግከውን ነገር ለማድረግ አቅም በነበረ ሰዓት ለእግዚአብሔር ተገዛ። ይሄ ነው ፈቃድን ለእግዚአብሔር ማስገዛት ማለት። ጉልበት ከደከመ በኋላ ራስን ምንም ልታደርገው በማትችልበት ሰዓት የዛን ጊዜ የሞተው ማንነትን ለእግዚአብሔር ልታመጣ አትችልም። ከእኛ ለራሱ የሚኖር የለምና ለራሱ የሚሞት የለም የሚለው ነው። ለራስ ኖረ ኖረ ስትጨርስ ሞቴን ውሰድ ማለት አትችልም። No፣ አይቻልም። ስትሞት በህይወት ላይ ሆነ የገዛክ ጌታ ነው ስትሞትም መጥቶ የሚወስድ። አያችሁ፣ ይሄ አጋንንት የሚገዛቸው ሰዎች ኤፌሶን 2 ላይ የዚህ ዓለም ገዢ በእነሱ ላይ አለቃ ነው፣ እኛም በእነሱ መካከል የልቦናችንን ፈቃድ ስናደርግ ቆየን። የልቦናችንን ፈቃድ እያደረግን እኔ የሰይጣን ግዞተኛ አይደለሁም፣ ሰይጣን አይገዛኝም ብለህ ማለት አትችልም። ሰው the only thing ሰይጣን መጥቶ አንተን ሊገዛ የማይችልበትን ነገር ልንገራችሁ፣ እንነጋገር ዛሬ ለሁላችንም። ሰይጣን በእኛ ላይ አለቃ የማይሆንበት ብቸኛ መንገድ ፈቃዳችንን ስንገድለው ነው። አያችሁ፣ እግዚአብሔር ነው ምስክር። የትኛውንም ያህል አደገኛ ጴንጤ ይሁን ሰይጣን ይመጣል ወደ አንተ፣ check ያደርጋል። አየህ፣ በቀዳዳ ነገር በጎዶሎ ነገር ይገባና check ያደርጋል። እስቲ ልፈትነው ሳሚን። ኢየሱስ ክርስቶስ ምንድን ነው ያደረገው? በጎዶሎ እርቦት ነበረ፣ ዳቦ ይዞለት መጣ። ኢየሱስ ደግሞ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል። አያችሁ፣ እንደዚህ ፈቃዳችንን ለእግዚአብሔር የምናስገዛበት አቅም ሊኖረን ይገባል። ዛሬ የምንነጋገረው የእግዚአብሔር ፈቃድ በላያችን ላይ ይፍቀድ። ክርስትና ቀልድ አይደለም። ይህንን ነገር መግደል ያልቻለ፣ ፈቃዱን መግደል ያልቻለ ሰይጣን በከረሜላ እየጎተተ እየጎተተ የምትፈልገውን ነገር እየሰጠ እየጎተተ የሆነ ነገር እያቀረበልህ እየጎተተ ከእግዚአብሔር መንግስት ሊያጎድልህ ይችላል ነው የምልህ። አይደለም፣ በእግዚአብሔር ሕልውና ውስጥ የነበሩት እና አዳም እንኳን የወጡት በፍላጎታቸው ነው። በፍላጎታቸው ያ ሁሉ የሚበሉት ነገር ኖሯቸው አንድ የማይበሉትን ነገር ጎዶሎ ነገራቸውን አንድ ነገር አንስቶ ከእግዚአብሔር መንግስት አወጣቸው። ወገኖቼ ፈቃዳችን ላይ እግዚአብሔር ይፍቀድ። እንደ ቃሉ ልንኖር ይገባል። ከእግዚአብሔር ቃል ውጪ አለቃ የለንም። ከእግዚአብሔር ቃል ውጪ ገዢ የለንም። እና ምንንም ነገር በእግዚአብሔር ስም የምለምናችሁ ቆም ብለን ጠይቅ። በራሴ ፈቃድ ነው ወይ የማደርገው? እኔ እኮ የራሴ አይደለሁም፣ ጌታ አለኝ። የገዛኝ ጌታ አለ። ከሰይጣን የተዋጀነው በክርስቶስ ኢየሱስ ደም ነው እንጂ ሰይጣን በበደላችንና በኃጢአታችን ሙት በነበረን ጊዜ ኢየሱስ ክርስቶስ መጥቶ ሕይወትን የሰጠን ከሱ ጡጫ ስር ነው ያወጣን። ከሱ ነው ፈልቅቆ ያዳነን፣ የራሱ ልጆች አደረገን። ስለዚህ ለሱ ልንገዛ ይገባል። ግን አንድ ሰው አይ ሰይጣን የለም ከዚህ በኋላ ሰይጣን ከላይ ላይ ተሰብሯል ብሎ ካለና በራሱ መንገድ መሄድ ከጀመረ ለሰይጣን በሩን ከፍቷል። ለሰይጣን በራችሁን እንዳትከፍቱ፣ እንዳንከፍት። አያችሁ፣ የሰይጣን በር ምንድነው ካላችሁ የሰው ፈቃድ ነው። ይህን ነገር በጥልቀት እንድትመለከቱት በእግዚአብሔር ፍቅር ኤፌሶን 2ን እንድትመለከቱት እለምናችኋለሁ። ስለዚህ ቁጥር 3 ይላል፣ በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ይላል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። ስለዚህ ይሄ ሕይወት ቀልድ አይደለም። ይሄ ሕይወት ያለፋንበት ቢሆንም በጥንቃቄ ግን ልንይዘው የሚገባ ሕይወት ነው። በጸጋ ድነናል ማለት በጨዋታ እናጠፋዋለን ማለት አይደለም። በጸጋ የዳነው እላይ ሳንወጣ ታች ሳንወርድ ነፃ ስጦታ ማለት ነው። የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት እንደሆነ ካወቅን፣ የኃጢአት ደሞዝ ደግሞ ሞት እንደሆነ ካወቅን፣ ኃጢአት ማለት የእግዚአብሔርን ፈቃድ ትቶ በራስ ፈቃድ መኖር እንደሆነ ከተረዳን ለሰይጣን በፈቃዳችን በር አንከፍትም። ስለዚህ ምንም ነገር ስንፈቅድ እግዚአብሔርን አማክረን። የድሮ አባቶች ደስ ይሉኛል። አሁን በጣም የማልወደው ቋንቋ አለ። Actually አሁን አይደለም፣ ትንሽ ቆየት ብሏል። ብዙ ሰዎች መንፈሳዊ ነገራቸውን የጣሉበት አቦ አታመናፍስ ይባላል። Brother፣ እንደውም አመናፍሳለሁ፣ በደንብ አድርጌ ነው የማመናፍሰው። የሆነ ሰው መጥቶ እስቲ የሆነ ቦታ vacation እንሂድ ሲል ቆይ ልጸልይበት ማለት በጣም ደስ የሚል ማመናፈስ ነው። ማመናፈስ አለብን። አይደለም ትዳርን የሚያክል እድሜ ዘመንን የምትኖርበት የምትኖሪበት፣ አይደለም አገልግሎትን የሚያክል በእግዚአብሔር ፊት ስለምንናገረው ስለ እያንዳንዱ ነገር የምንጠየቅበት ነገር። እኔ አሁን የምናገረው ነገር በእግዚአብሔር ፊት እንደምጠየቅበት አውቃለሁ። የእግዚአብሔር ፈቃድ ነው መሆን ያለበት። የራሴን ስሜት የራሴን ፍላጎት እንደማላደርግ እርግጠኛ መሆን አለብኝ። አያችሁ፣ ስለ እያንዳንዱ ነገር ተጠያቂዎች ስለምንሆን ፈቃዳችንን ላለማድረግ ነጋ ጠባ መትጋት አለብን። Let's be focused፣ focused እንሁን። የእግዚአብሔር ፈቃድ የሚባለው ነገር ላይ focused እንሁን። ሰው አያውቅም። አንዳንድ ጊዜ በራሱ ፈቃድ እየሄደ እንደነገርኳችሁ አንድ የእግዚአብሔርን ቃል ሰበብ ይፈልግና ይኸው አግኝቻለሁ የእግዚአብሔር ቃል ብሎ የራሱን ፈቃድ ለማድረግ ይንደረደራል። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። ውድቀት ነው። መኖር ካለብን ለእግዚአብሔር እንኖራለን። ለምን? ተገዝተናላ፣ የራሳችን አይደለንም። አሁን ለምሳሌ እኔ ሞት ፍርድ ተፈርዶብኝ ልሞት ስል የዚህን ሰውዬ የሞት ፍርድ እኔ በገንዘብ ተካለታለሁ ብሎ አንድ ሰው የገንዘብ በጣም ብዙ ብር ከፍሎ እኔን ከእስር ካስወጣኝ ለዚህ ሰውዬ ባሪያ መሆን አለብኝ። ምሳሌ ነው የምነግራችሁ። እግዚአብሔር ያዳነን ከስጋ ሞት ብቻ አይደለም፣ ከነፍስ ሞት ከዘላለም ሞት ነው ያዳነን። በክርስቶስ ኢየሱስ ደም ተከፍሎ ልትሞት የሚገባን የሞተላለ የክርስቶስ ኢየሱስን ሕይወት ካልኖርን፣ አንዷ ፍሬ ካልሞተች ካልበሰበሰች ሌላ ልታፈራ አይቻላትም አለ ኢየሱስ። ምን ማለቱ ነው መሰላችሁ? እኔ የምሞተው እናንተ የኔን ሕይወት ስለምትኖሩ ነው። ባቄላ ወይንም ስንዴ ስትጥለው መሬት ውስጥ ሲገባ ሲበሰብስ ሲሞት ነው ሌላ የሚያፈራው። አለበለዚያ ብቻዋን ትቀራለች። እኔ ብቻዬን መቅረት አልፈልግም። እኔን የሚመስሉ የኔን ሕይወት የሚኖሩ ኢየሱስ ክርስቶስ የክርስቶስ ኢየሱስን ሕይወት ማለት በእርሱ ደስ የሚለኝ የምወደው ልጄ ብሎ ኢየሱስ ክርስቶስ እግዚአብሔር ለክርስቶስ ኢየሱስ የመሰከረለትን ሕይወት መኖር ማለት ነው። እሱን ሕይወት ካልኖር ነው እግዚአብሔርን ደስ የሚያሰኝ ሕይወት፣ የቅድስና ሕይወት፣ የጽድቅ ሕይወት ካልኖርን ክርስትናችን ስም ብቻ ነው የሚሆነው። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። ኢየሱስ ጌታ ነው። ስለዚህ የኤፌሶን ምዕራፍ 2 እናንተ አንብቡት። ፈጠን ብዬ ሐሳቤን እጨርሳለሁ። አስታውሱኝ፣ እመለሳለሁ። ወደ ማቴዎስ ወንጌል ምዕራፍ 6 ተመልሼ አንድ ነገር ጸልየን ነው የምንወጣው። አንደኛ ዮሐንስን አሁን ቶሎ ብዬ ላንብብላችሁና ወደ ጸሎቴ ልግባ። ወገኖቼ ሰው ለምንድን ነው ታዲያ ፈቃዱን ለእግዚአብሔር የማይሰጠው? ኢየሱስ ጌታ ነው ካለ ሰው ለምን መገዛት አይወድም ካላችሁ በጣም የሚገርም የእግዚአብሔር ቃል አለ። ይሄ አሁን የማነብላችሁ የመጨረሻው ቃል straight ስብከት በነበረ ጊዜ ባለፈው በጣም ደጋግሜ እናገር ነበር። እግዚአብሔር በዛ ቦታ ላይ አንድ ነገር አሳየኝ። ሰዎች እዛ ይሄ የኢትዮጵያውያን ኳስ ምናምን ነበር እና በጣም የሚገርማችሁ ብዙ ሰዎች naked ሆነው ነው ራቁታቸው ነው የሚመጡት። እዛ ቦታ ላይ ያው ተቃራኒ ጾታ ይገናኛሉ፣ እርክሰት ይደረጋል። ያው እምላችሁ እዛ ቦታ ላይ ይጠባበሳሉ፣ ይወጣሉ ምናምን አይነት ነገር whatever, I don't care። እና በጣም የሚገርማችሁ ነገር እግዚአብሔር ያንን ነገር ሲያሳየኝ ይሄ ቃል ነው ወደ ልቤ የመጣው። ወገኖቼ በዚህ ምድር ላይ ስንኖር ቀልድ አይደለም። ይሄ ምድር የራሱ የሆነ challenge አለው፣ የራሱ የሆነ ነገር አያችሁ፣ ምኞት የሚባል ነገር አለ። ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 17 ላይ ሲናገር ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ብሎ ተናገረ። አያችሁ፣ ለእግዚአብሔር መገዛት ያለብን ምክንያት ጠፊ እንደሆነ ስንረዳ ነው። ይቺ ዓለም ጠፊ ነች። አያችሁ፣ ዛሬ ደስ ብሎ ነው የምታደርገው። ስትጠጣ፣ ስታጨስ፣ ሺሻውን ስትነፋው፣ የፈለግከውን ነገር ስታደርገው ደስ ይላል።
አንዳንድ ሰዎች ይከራከራሉ፣ ወይንም ደግሞ አለማወቅም ሊሆን ይችላል። ባለፈው ስንናገር ነበር ከሰዎች ጋር፣ እነዛ ሰዎች ምናልባት ሊመለከቱ ስለሚችሉ ነው። ወገኖቼ በኃጢአት ደስታ የለም ብላችሁ እንዳትሞኙ። ማንንም አንዋሽም። መጽሐፍ ቅዱስ ሲናገር በኃጢአት ጊዜያዊ ደስታ አለ ይላል። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ሲል አያችሁ፣ ከእስራኤላውያን ጋር መከራ መቀበል ሲመርጥ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ነው የሚለው። አያችሁ፣ ጊዜያዊ ደስታ አለ። በኃጢአት ውስጥ ጊዜያዊ ርክሰት አለ። በኃጢአት ውስጥ ጊዜያዊ ነገር አለ። እኔ አልፌበታለሁ። በመጠጥ ውስጥ አልፌያለሁ። የተለያዩ ነገሮችን አድርጌያለሁ፣ አውቀዋለሁ። ስለዚህ ጊዜያዊ ደስታ አለው፣ አንክድም። አያችሁ፣ አወዳድረን ነው እንጂ የሆነ ጭፍንተኞች የሆነ ተታለን አይደለም። በመጠጥ ውስጥ አሁን መጥቶ አንድ ሰው ስለ መጠጥ ደስታ ወይንም ደግሞ ስለ የሆነ ነገር ስለ ማድረግ ምድራዊውን ነገር ስለ ማድረግ፣ እኔ አሺሽ ብቻ ነው ያላጨስኩት፣ አውቀዋለሁ። አያችሁ፣ drug ብቻ ነው ያላጨስኩት። መጥቶ እንትን ሲለኝ no እኔ አልፈልገውም፣ የእውነት ስለማልፈልገው ነው። ምክንያቱስ ምርጫዬ ኢየሱስ ነው። እኔ የሆነ የአሺሽ ሱሰኛ፣ የሆነ ነገር ግዞተኛ፣ የሆነ ነገር ምናምን መሆን አልፈልግም። እንደ ይሄንን ህይወቴን በጣም ነው የምወደው። እነዚህ ሰዎች ግን ሄዳችሁ ስትጠይቋቸው የሆነ ነገር ሱሰኛ፣ እኔ even የቡና ሱሰኛ መሆን አልፈልግም። አንድ ጊዜ early ማለዳ ላይ የወጣው ቡና እየጠጣሁኝ ምናምን፣ ከዛ በኋላ ቡናውን እስቲ ያልጠጣው እንደ ይሄ ነገር ሱስ ሆነብኝ እንዴ ብዬ ስል ያዛጋኝ ጀመር። አያችሁ፣ የሆነ ነገር ሱሰኛ መሆን የለብንም። በምድር ላይ ስንኖር ሁሉንም ለጥቅም ነው የምናደርገው። ሰው ለተገዛለት ነገር ለዛ ነገር ባሪያ ነው ብሎ መጽሐፍ ቅዱስ ይናገራል። ለምንም ነገር እንዳትገዙ፣ ምንም ነገር በእናንተ ላይ በፈቃዳችሁ ላይ እንዲሰለጥን አትፍቀዱ። አይደለም ጎጂ ሱሶች ይቅርና ማለት ነው። አንድ street ላይ እዚህ ስቴዲየም አካባቢ አንድ ነጭ እንትን ፎቶ አለ። እሱን ልለጥፈው እያልኩኝ ብዙ ጊዜ ብዙም አልገባኝም እና Jesus is ምንድነው? Jesus is weed ይላል። Jesus is weed ይላል። ለእኔ ሱሴ ኢየሱስ ነው። አያችሁ፣ ሰዎቹ አንዳንድ ጊዜ እንደነገርኳችሁ የትራንስፖርት ስራ እሰራለሁና መጥተው ይጠይቁኛል። Weed ታጨሳለህ? እዚህ ሲያትል ላይ legal ነው፣ አሺሽ ማጨስ legal ነው እና መጥተው ይጠይቋቸዋል። Weed ታጨሳለህ? No ምናምን እንዴት ምናምን ብለው ጠበቅ አድርገው ከጠየቁኝ እኔ ክርስቲያን ነኝ፣ የኔ ሱሴ የኔ weed ኤ ኢየሱስ ነው ብዬ እነግራቸዋለሁ። ማንም ምክንያቱም ጎትጉተውኝ ስለሆነ እዚህ በስራ አጋጣሚ መናገር አትችልም እና ባመጡት በየትኛውም አይነት ነገር ግን ስለ ኢየሱስ እነግራቸዋለሁ። እውነትም ለእኔ ነጋ ጠባ አንድ አሽሽ የሚያጨስ ሰውዬ boldly አሽሽ አጨሳለሁ legal ነው ምናምን ብሎ መናገር ከደፈረ፣ እኛ ሀገር ላይ ደግሞ ኢትዮጵያ ላይ አንድ ጫት ቃሚ ጫቱን ይዞ በአደባባይ እንደዚህ መሄድ ካላፈረ እንዴት ነው እኔ መጽሐፍ ቅዱሴን ይዤ መሄድ የማፍረው? እንዴት ነው ጌታን መናገር የማፍረው? ኢየሱስ ክርስቶስን እናገራለሁ እንጂ ለእኔ ሱሴ ኢየሱስ ነው። ደስ የሚል አባባል ነበር እኛ አካባቢ፣ ከሱስ ወደ ኢየሱስ ይባላል። ዛሬ በተለያየ አይነት ነገር የተገዛችሁ፣ ያንን ነገር ካላደረጋችሁ ራሳችሁን የሚያማችሁ፣ ጠጥታችሁ አድራችሁ በ hangover የምትሰቃዩ ሰዎች እነግራችኋለሁ። Hangover የሌለው ደስታ፣ በሱስ ግዞተኛ ሆናችሁ ያንን ነገር ካላደረጋችሁ ራሳችሁን የማያማችሁ እውነተኛውን ሰላም፣ እውነተኛውን ደስታ ኢየሱስን እንሰጣችኋል። ለክርስቶስ ኢየሱስ መገዛት ሰላም ነው። ለኢየሱስ ክርስቶስ ተገዙ። ሃይማኖት ቀይሩ እያልኩኝ አይደለም። ኢየሱስን መገዛት፣ ቃሉን ማንበብ፣ የእግዚአብሔርን ፈቃድ ማድረግ። በእግዚአብሔር ፈቃድ ውስጥ ጭንቅ የለም። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን የምንጸልየው አንተ መተህ በሕይወቴ ላይ ግዛ እንጂ እኔ አላስቸግርም፣ ልቀቅልኝ፣ ይህንን እንኳን ላድርግ ብዬ አልልም። አንተ የወደድከው ይሁን። ሁል ጊዜ flow የማደርገው በአንተ ፈቃድ ውስጥ ይሆናል። በእግዚአብሔር ፈቃድ ውስጥ flow ማድረግ የቻለ ሰው የተባረከ ሰው ነው። በእግዚአብሔር ፈቃድ ውስጥ flow እናድርግ። ብዙዎቻችን አስቸጋሪዎች ነን። አንሰጥም፣ ለእግዚአብሔር ፈቃዳችን አንሰጥም። ሲመራን እረኛችንን እንደ በግ አንመራለትም። ራሳችን ልንመራው መንገድ ልናሳይ፣ no በዚህ ነው ጥሩ መንገድ ምናምን ልንለው እንፈልጋለን። ወገኖቼ በጣም የሚገርመኝ መዝሙረኛው ሲናገር እግዚአብሔር እረኛዬ ነው በሚለው ንግግሩ ላይ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራት ይላል። አያችሁ፣ በግ አስቸጋሪ ነው። መንገድ ይስታል፣ ወደ ጢሻ ውስጥ ይገባል፣ ይጠፋል በግ። ዛሬ በእግዚአብሔር ስም የምለምናችሁ እንዳትጠፉ። ይሄ ጢሻ ምንድን ነው ብላችሁ ከጠየቃችሁኝ በራሴ መረዳት እነግራችኋለሁ። ጢሻ ማለት የራሳችን ፈቃድ ነው። Don't get in there፣ እንዳትገቡ፣ ወደ ራሳችሁ ፈቃድ እንዳትገቡ። ለክርስቶስ ኢየሱስ ተገዙ። ለእግዚአብሔር እረኝነት እሺ በሉ።
እንበል ራሴንም እያስገባው በጣም እየተሰበኩኝ ነው። በነገራችን ላይ ይህንን ቪዲዮ በኋላ ላይ ስለምመለከተው በጣም እግዚአብሔር ብዙ ነገር እንደሚያስቀርልኝ ደስ ብሎኝ ነው የምናገረው። በቃ ነገ ምን ላደርግ ነው? ነገ በማደርገው ነገር የእግዚአብሔር እጅ መምጣት አለበት። የእግዚአብሔር ፈቃድ መምጣት አለበት። ከዚህ በፊት የሆነ ጊዜ ስራ ልቀይር ፈለግኩኝ እና ስራ መቀየር ፈለግኩ እና ስራ ለመቀየር ስፈልግ usually እዚህ ሀገር apply አድርገህ ደስ ያለን ስራ መስራት ነው። እና አንድ የእግዚአብሔር ሰው መጥቶ ከተማችን ላይ የሆነ ስብከት ሰብኳል። የእግዚአብሔርን ፈቃድ ማወቅ የሚል ስብከት ሰብኳል። እና የእግዚአብሔርን ፈቃድ ማወቅ ማለት እንዴት እንደምታውቁ ሳይሆን መጸለይ። እኔ ደግሞ የሆነ ነገር አስብ ነበር የዛን ሰሞን፣ እግዚአብሔር አባቴ ከሆነ ላማክረው ይገባኛል። አያችሁ፣ ሳማክረው አይ ሳሚ ይሄ ነገር ለአንተ ጥሩ አይደለም ይለኛል በሚገባኝ ቋንቋ። አያችሁ፣ አሁን እኛ እግዚአብሔርን አናማክርም። በአይናችን ፊት መልካም የመሰለውን ነገር ብቻ ነው አንስተን የምናደርገው። እንደው ወደዛ ጥልቅ ባንሄድም እውነት ነው። እኛ ኢየሱስ ግዞተኞች አይደለንም፣ ሱሰኞች አይደለንም፣ አናጨስም፣ አንጠጣም፣ አንሰክርም፣ አንዘሙትም። እሱ የማይታሰብ ነገር ነው አይደለም። አንዳንድ ሰዎች ጋር ችግሩ እንዳለ ብናቅም እነዚህ ሰዎች ሙሉ ለሙሉ በክርስቶስ ኢየሱስ አምነው እስኪድኑ ድረስ እንግዲህ እንታገሳቸዋለን። አሮ ነው። እኔ ክርስቲያን ሆኖ በእንደዚህ አይነት ነገር ሰው መቆየት አለበት ብዬ አላምንም። ሆስፒታል የገባ ሰው መዳን ካለበት በክርስቶስ ኢየሱስ ያመነ ከኃጢአት በሽታ ሊላቀቅ ይገባዋል እና ቶሎ መላቀቅ አለበት። አሁን ግን የማወራችሁ ይሄ ኃጢአት ብሎ እግዚአብሔር ስለሚጸየፈው ስለ ዝሙት ስለ ምናምን ሳይሆን እንዲህ በህይወታችን ስራ መቀየር፣ ትዳር መያዝ ስለሚባለው ነገር ነው። የእግዚአብሔር ፈቃድ ምንድን ነው? አያችሁ፣ ሰይጣን ከተስፋው ቃል ከተገባልን የተስፋ ቃል ዘወር የሚያደርገን እንዳንጸና የሚያደርገን የእግዚአብሔርን ፈቃድ ባለማድረግ ነው። እግዚአብሔር ፈቃድ አለው brother፣ የእውነት እግዚአብሔር ፈቃድ አለው የምላችሁ ለምንወርሰው ህይወት ብቻ ሳይሆን በምድር ላይ ለምንኖረው ህይወት የሚፈቅደው ፈቃድ አለ። ምናልባት አንዳንዶቻችን እግዚአብሔር የሚፈቅደው የሆነ ቦታ ሄደን ወንጌል ሰብከን ራሳችንን መስዋዕት እንድናደርግ ሊሆን ይችላል። ይሄ በጣም ጠንካራ ወንጌል ስለሆነ ቻል አድርጉት። እንግዲህ የሆነ ቦታ ወንጌል ሰብከን እንድንሞት ሊሆን ይችላል። የእግዚአብሔር ፈቃድ ደግሞ የሆነ ቦታ ሄደን ስራ እየሰራን እዛ ቦታ የምናገኛቸውን ሰዎች በወንጌል እንድንደርስ ሊሆን ይችላል። ሌላ አጀንዳ የለውም። የእግዚአብሔር ፈቃድ ምን እንደሆነ ለማወቅ ግን የራሳችንን ፈቃድ መተው አለብን። ስለዚህ ስራ ልቀይር ሳስብ እግዚአብሔር ሆይ ስራ ለመቀየር እፈልጋለሁ ብዬ ጸለይኩኝ በእግዚአብሔር ፊት እና ከባለቤቴ ጋር ጸለይን። ልክ ወዲያውኑ ሌላ ስልክ ተደወለልን፣ ማለት የስራ ስልክ እና የምፈልገው ስራ ነበርና ልክ ሲመጣ ቆይ ልደውልልህ ምናምን አልኩት ልጅ። እሺ በቃ እንዳታሳልፍ እድሉ ተገኝቷል ምናምን አለኝ ማለት ነው። እሺ ምናምን አልኩኝና ጠበኩኝ። ቢጠብቅ አልደውልም፣ ቢጠብቅ አልደውልም። ከዛ በኋላ ደውሎ message ምናምን ትቶልኛል። እኔ በጣም ለእግዚአብሔር ስለነገርኩት confidence የጨመረ በጣም confidence ጨምሮ የእውነት ነው የምነግራችሁ። ከዛ በኋላ ተጨንቆ ምናምን የማትፈልገው ከሆነ ንገረኝ ምናምን አለ። እዚህ ሲያትል የሚኖር ወዳጄ ነውና የማትፈልገው ከሆነ ንገረኝ ሲለኝ ጊዜ ከዛም እግዚአብሔር ምንም አላለኝም። እግዚአብሔር ሆይ አልኩኝ የመጨረሻ ጸሎቴ ይህንን ፈቃድ ከሆነ እገባበታለሁ፣ ካልሆነ ግን ነገሮች ይዘጋጉ ብዬ እኛውን መልቀቅ አንፈልግም። ይዘነው ነው እንቅ አድርገን ነው እግዚአብሔር ከእጃችን ለመውሰድ ይታገላል። ቁጭ አድርገ ነው እንጀራህን በውሃ ፊት ጣለው ነው የሚለው መጽሐፍ ቅዱስ። ይሄ ማለት የእግዚአብሔርን ፈቃድ ለመረዳት የምንችልበት የተለያዩ አይነት አካሄዶች አሉ ማለት ነው። እኛ ችግራችን ሙጥኝ ብለን የማይጠቅመንን ነገር ይዘን ነው ከእግዚአብሔር ጋር የምንታገለው። No፣ ይህ እንደዚህ አይነት ህይወት አይጠቅመንም ወገኖች፣ እንጎዳበታለን። እግዚአብሔር የሚፈልገው ፈቃዳችን ላይ ሊፈቅድ ነው። ልፍቀድበት፣ ልቀቀን፣ አንለቅም፣ ሙጥኝ ብለናል። በጣም የሚገርማችሁ ነገር ያንን ስራ ጀመርኩት። እግዚአብሔር በሚገርም አይነት ሁኔታ ባረከኝ በዛ ስራ። ክብር ለስሙ ይሁን። በሚገርም አይነት ሁኔታ እና አይቼ አላቅም። ያው detail መናገር ስለማይኖርብኝ ነው። በቃ ደስ አለኝ። አያችሁ፣ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው የሚባለው ነገር ገባኝ። ለካ ብዙዎቻችን እግዚአብሔርን ትተን እየወጣን ነው ችግር የፈጠርነው። ዘማሪው ሲዘምር አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ፣ እንዴት አልፈው ነበር ብቻዬ አንተ ባታቀናው መንገዴ፣ አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ። እንዴት አልፈው ነበር ብቻዬን አንተ ባታቀና መንገዴን። ሃሌሉያ። ስለዚህ እግዚአብሔርን አስቀድሞ መውጣት፣ የእግዚአብሔርን ፈቃድ ተከትሎ መውጣት ስኬት አለው። ብዙዎቻችን ከአቅማችን በላይ ከሆኑ ጠላቶቻችን ጋር የምንደባደበው እግዚአብሔርን ስላላስቀደምን ነው። እግዚአብሔር ይፈልገናል፣ የት አላችሁ ይለናል። አያችሁ፣ ፈቃዳችንን ተከትለን ስንሄድ ወደ ጢሻ ውስጥ እንደ መግባት ነው። አይሁንብን በኢየሱስ ስም። በህይወታችን በየትኛውም አቅጣጫ የእግዚአብሔርን ፈቃድ ማድረግ ይሁንልን። በምድር ለእግዚአብሔር ከተገዛን በሰማይም አባታችን የምንወርሰው መንግስቱን ነው። በምድር የምንገዛለት ነገር፣ የምንከተለው ፈቃድ ጌታችንን ይወስናል። አያችሁ፣ በምድር ላይ የራሳችንን ፈቃድ እያደረግን ካለ እርግጠኛ ሆኜ እነግራችኋለሁ፣ የኤፌሶን 2 የዚህ ዓለም ገዢ የተባለው በማያምኑ ሰዎች ላይ አሁን አለቃ የሆነው የሚመጣው በዛ ምክንያት ነው። በራችንን አንከፍትም። ለዚህ ዓለም ገዢ በራችንን አንከፍትም። ኢየሱስ ክርስቶስ አንድ ነገር ተናገረ። በጣም የሚያያዝ ቃል ነው፣ ምናልባት ላይመስላችሁ ይችላል። ኢየሱስ ክርስቶስ አንድ ክፉ መንፈስ ከሰው ላይ በወጣ ጊዜ ውሃን ፈልጎ እረፍትን ሽቶ በምድረ በዳ ይዞራል ካለ በኋላ ባጣ ጊዜ እስቲ ወደ ወጣሁበት ልመለስ ብሎ ሲመለስ ቤቱ ተጠርጎ ያገኘዋል አለ። ምን ማለት እንደሆነ ታውቃላችሁ? ክርስቶስ ኢየሱስን በሕይወታችን ላይ ጌታ ካላደረግን፣ እንደሱ ፈቃድ ካልኖረን፣ እንደሱ ፈቃድ ካልወጣንና ካልገባን፣ የሕይወታችን አዛዥና አለቃ ኢየሱስ ክርስቶስን ካላደረግን ሌባው ሲመለስ፣ አጋንንት ሰይጣን ሲመለስ ቤቱ ተጠርጎ ያገኘዋል። ጌታ የለበትም። ቤቱ ንጹህ ነው። አሃ ይልና ከሱ የባሱ የከፉ ሰባት አጋንንቶችን ይዞ ይመጣና ይገባበታል ይላል። እግዚአብሔር ከእንደዚህ አይነት ህይወት ይጠብቃል። ወገኖቼ ቤታችን ንጹህ ብቻ እንዲሆን አይደለም። አያችሁ፣ እግዚአብሔር ቀንበርን የሰበረልን ቤታችን ላይ ጌታ እንዲኖር ነው። ማን ነው ጌታ ቤት ላይ? ማን ነው ጌታ ቤትሽ ላይ? አለቃው ማን ነው? የማንን ፈቃድ ነው እያደረግን ያለ ነው? ይሄ መመለስ ያለበት ጥያቄ ነው። በእውነት ነው የምነግራችሁ፣ ለምድሩ ብቻ አይደለም ለሰማዩም የእግዚአብሔር መንግስት ወራሽ መሆናችን የሚረጋገጠው የእግዚአብሔርን ፈቃድ በማድረግ ነው። የእግዚአብሔርን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም ብሏል ኢየሱስ ክርስቶስ። ስለዚህ ማንም መጥቶ እንዳይሰለጥን፣ ሰባሪው መጥቶ እንዳይሰለጥን። ኢየሱስ ክርስቶስ እኮ በዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም፣ እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣው እያለ ራሱን ከሰይጣን ጋር እያወዳደረ ሳይሆን ኢየሱስ ክርስቶስን የሕይወቱ ጌታ የሕይወቱ አለቃ ያላደረገ ሰው ሌባው ሰብሮ ይገባበታል እያለ ነው። አናሰብርም ቤታችንን። ፈቃዳችን ላይ እንዲፈቅድ ኢየሱስን እናደርገዋለን። ስለዚህ የህይወታችንን 90% ሰተነው 10% ራሳችን ልናደርገው አይደለም። በሙላት የቤታችን ጌታ እሱ መሆን፣ እሱ ነው አስተዳዳሪ በሁሉ ነገራችን ላይ፣ በህይወታችን፣ በስራችን፣ በትዳራችን፣ በአገልግሎታችን እሱ ጌታ፣ እሱ ፈላጭ ቆራጭ፣ እሱ አዛዥ መሆን አለበት። እኛ ባሪያዎች ነን። እኛ ጌቶች ነን። እኛ የክርስቶስ ኢየሱስ ጌትነት ተገዢዎች ነን። ልንንበረከክ ይገባል። ራሳችንን ልንሰጠው ይገባል። ግዛኝ አንተ ብቻ፣ በህይወቴ ላይ ሰልጥን አንተ ብቻ። ዛሬ ይህንን ነገር ነው ተምረን የምንወጣው። ፈቃዳችንን እንሰብራለን በኢየሱስ ስም። ስለዚህ እንደነገርኳችሁ አጭር ጸሎት እናደርጋለን። ጌታ ይረዳናል። ምናልባት 5 ደቂቃ ብቻ ለመጸለይ እወዳለሁኝ። የምንጸልይበት ሐሳብ እንደነገርኳችሁ ማቴዎስ ወንጌል ምዕራፍ 6 ላይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የሚል። ትሁን ወገኖች፣ ትሁን የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ባለበት ሐዘን የለም። የእግዚአብሔር ፈቃድ ባለበት ለቅሶ የለም። እንፍቀድ፣ የእውነት እንፍቀድ። እንዴ እኔ የሆነ ነገር ከሚሰለጥንብኝ ፈቃዴን ፈቀድኩኝ ብዬ የራሴን ፈቃድ አደረግኩኝ የራሴን ፍላጎት አደረግኩኝ ብዬ ሌላ ነገር መጥቶ በህይወቴ ላይ ከመሰልጠኑ በፊት ብልጥ ሆኜ ቤቴ እንዳይሰበር strong የሆነውን ጌታ የሆነውን ኢየሱስን በቤቴ ላይ ዋና አድርጌ ባስቀምጥ ነው የሚሻለኝ። ሰይጣን ሲመጣ ከኔ ጋር አይደለም ከቤቱ ጌታ ጋር ነው የሚነጋገረው። ብዙዎቻችን የተሸነፍነው በዚህ ምክንያት ነው። በዚህ ምክንያት እውነት ነው የምነግራችሁ። ማንም ሰው እጁን ጭኖ ከሚጸልይባችሁ በዚህ የህይወት ስነ ስርዓት ውስጥ ብትገቡ immediately እግዚአብሔር የወደደው ነገር በህይወታችሁ መሆን ይጀምራል። እቺ ነገር ተናግሬ ልጸልይ። የእግዚአብሔር ፈቃድ በሰማይ ነች ማለት የእግዚአብሔር ፈቃድ ምን እንደሆነች ልናስተውል ይገባል። በጎ፣ ደስ የሚያሰኝ፣ ሰላም የሞላበት፣ ደስታ የሞላበት፣ በረከት የሞላበት ነው የእግዚአብሔር ፈቃድ። በማይመች አይነት ነገር ውስጥ እንኳን እያለፍን የእግዚአብሔር ፈቃድ መዝሙረኛው እንደተናገረ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዘጋጅቷል። ሸለቆ ይሄ the Valley of Baca የሚባለው ይሄ ሸለቆ መዝሙረኛው ምዕራፍ 84 ላይ ያለው በለቅሶ ሸለቆ የወሰነው ስፍራ ይላል። ያ ሸለቆ የተወሰነው ለለቅሶ ነው። በዛ ስፍራ የሚያልፉ ሰዎች በሙሉ ሊያለቅሱ ይገባቸዋል። ግን የሕግ መምህር ለእነዚህ ሰዎች በረከትን አዘጋጅቷል። ስለዚህ ለአንተ ለበረከት፣ ለደስታ፣ ደስ ለሚለው ለሚሰኘው ማንነት የሚወስነው የምታልፍበት መንገድ ሳይሆን የያዝከው ጌታ ነው። ዛሬ የምንጓደደው በጌታ ነው እንጂ በያዝነው ነገር አይደለም። በያዘን ጌታ እንመካለን። ብዙ ሰዎች ሞኞች ናቸው። በያዙት ነገር ይመካሉ። የያዙት ነገር ከእጃቸው ላይ እንደሚያልቅ አያውቁትም። የተቀበልነው ነገር ይጠፋል፣ ያልቃል፣ ጠፊ ነው። እንዴ ከእግዚአብሔርም የተቀበልነው? አዎ፣ ከእግዚአብሔር የተቀበልነው ነገር ይጠፋል። ለዚህ ነው እኮ ኢየሱስ ክርስቶስ ሲናገር የዕለት እንጀራችንን ዛሬ ስጠን። የተቀበልከው የዕለቱ ነው። ለጊዜው የሚያስፈልገ ነገር ነው የሚሰጥ። ሁሉም ጠፊ ነው። በምድር ላይ ያለ ነገር በሙሉ ጠፊ ነው። ስለዚህ የማይጠፋ ለዘላለም የሚያሻግረን የሚያኖረን የያዘን ጌታ ነው። እንዴ እንዴት ነው በያዝኩት ነገር የምመካው? የያዝኩት ነገር ያልቃል። የማያልቀው ክንዱ የማያረጅ ጽኑ የሆነው የያዘን ጌታ ነው። ስለዚህ ለያዝነው ነገር ሳይሆን ለያዘን ጌታ እንገዛለን። እንጸልይ። ኢየሱስ ጌታ ነው። አጠር ያለ ጸሎት ነው። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ወገኖቼ እግዚአብሔር ነው ምስክሬ። ዛሬ በሚባለው ቀን ይህንን ጸሎት በእውነት ለሚጸልዩ ሰዎች ትክክለኛ የእግዚአብሔር በረከት ከላይ ከሰማይ ይመጣል። ይኸውላችሁ የሆነ ነገር እንዳትጠብቁ። እግዚአብሔር ፈቃዱ በሰማይ እንደሆነች እንዲሁም በምድር ትሁን። እንጸልይ፣ እንጸልይ። ኢየሱስ ጌታ። እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ስለረዳኸኝ አመሰግናለሁ። በኢየሱስ ስም ይህንን መልእክት የሚሰሙ ሁሉ በያሉበት ስፍራ ያንተ ፈቃድ ሚስጥር ምን እንደሆነ እንዲረዱ እግዚአብሔር ሆይ በማስተዋል አእምሯቸውን ሁሉ እንድታበራ እንድትከፍት እኔ እለምንሃለሁ። በጌታ በኢየሱስ ስም መጽሐፍ እንደሚናገር ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሎ ኢየሱስ ክርስቶስ እንዳስተማረ እኔ ጸልያለሁ በኢየሱስ ስም። በእኔ ህይወትና በቤተሰቦቼ ህይወት ይህንን መልእክት በሚሰሙ ሰዎች ህይወት ሁሉ ላይ ያንተ ፈቃድ በኢየሱስ ስም ትምጣ። እግዚአብሔር ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በምድር ላይ አንተ ፍቀድ፣ በምድር ላይ አንተ አስተዳድር፣ በምድር ላይ አንተ ምራ፣ በምድር ላይ አንተ ግዛ። እግዚአብሔር ሆይ አንተ እንዳትገዛ አንተ እንዳትፈቅድ የምንከለክልህ ምንም የህይወታችን ክፍል እንዳይኖር በሙላት በህይወታችን ላይ አንተ እንድትፈቅድ በሙላት በህይወታችን ላይ አንተ እንድትገዛ እኔ በኢየሱስ ስም እለምናለሁ። በትዳር አቅጣጫ ቢሆን፣ በስራ አቅጣጫ፣ በአገልግሎት አቅጣጫ፣ የኑሮ ስፍራን በመቀየር አቅጣጫ፣ በሀገራችን አቅጣጫ፣ በቤተ ክርስቲያን አቅጣጫ ያንተ ፈቃድ በኢየሱስ ስም ወደዚች ምድር እንድትመጣ እንጸልያለን። ፈቃድህ በሰማይ እንደሆነች እንደዛው ሳይሸረፍ ሳይቀነስ በሙላት በኢየሱስ ስም ያንተ ፈቃድ በምድር ላይ እንድትሆን እኔ እጸልያለሁ። ያንተ ፈቃድ በህይወታችን ላይ እንድትመጣ፣ ያንተ ፈቃድ በትዳራችን ላይ እንድትመጣ እግዚአብሔር ሆይ አንለቅም ባልነው ነገር ላይ ፈቃዳችንን አንተውም ባልነው ነገር ላይ ዛሬ በኢየሱስ ስም እግዚአብሔር ሆይ ፈቃድህ በፈቃዳችን ላይ እንዲሰለጥን ራሳችንን ላንተ እንሰጣለን። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እግዚአብሔር ሆይ ፈቃዳችንን አንለቅም ብለን ፈቃዳችንን አንተውም ብለን የዚህ ዓለም ገዢ በማይታዘዙ ልጆች ላይ አለቃ ሆኖ እንዳለው በፊት እንደተመላለስንበት እንደዛው በራችንን ለጠላት እንዳንከፍት እያንዳንዳችንን እንድትረዳን እንለምናለን። ከዚህ በኋላ ልንጓዘው ያለ መንገዳችን በአንተ ምሪት እንዲሆን፣ በአንተ ፈቃድ እንዲሆን እግዚአብሔር ሆይ መጽሐፍ እንደሚናገር የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ተብሎ እንደተጻፈ በጌታ በኢየሱስ ስም ከሞኝነት ህይወት፣ አንተ ከማትመራው ህይወት፣ አንተ ከማታስተዳድረው ህይወት በኢየሱስ ስም እንድንመለስ እንለምናለን። መልሰን እንመለሳለን። እንደ ፈቃድ አውጣን፣ እንደ ፈቃድ አግባን። እረኛ በጎቹን ያስተዳድራል።
እረኛ በጎቹን በለመለመ መስክ ይመራል። አንተ ስትመራን እንድንመራ፣ አንተ ውጡ ስትለን እንድንወጣ፣ አንተ ግቡ ስትለን እንድንገባ፣ በሕይወታችን በየትኛውም አቅጣጫ በጌታ በኢየሱስ ስም ፈቃድ እንዲገዛን፣ ፈቃድ እንዲቆጣጠረን እኔ በኢየሱስ ስም እጸልያለሁ። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን፣ በቤታችን ትሁን፣ በሕይወታችን ትሁን፣ በአገልግሎታችን ትሁን። ያንተ ፈቃድ በኢየሱስ ስም በእኛ ላይ ይግዛ። እግዚአብሔር ሆይ፣ ከዚህ በፊት የሄድንባቸው የራስ ፈቃዶች፣ የራስ መንገዶች ሁሉ በኢየሱስ ስም ይዘጉ። አንተ ያልፈቀድከው፣ አንተ የሌለበት፣ አንተ የማትከብርበት የገዛ ፈቃዳችን በኢየሱስ ስም የተዘጋ ይሆን። አንተን አስቀድመን እንድንወጣ በኢየሱስ ስም እርዳ። በሁሉ አቅጣጫ በሁሉ ነገራችን እግዚአብሔር ሆይ አንተን ማስቀደም ይሁንልን። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። ብዙ ሰላም፣ ብዙ ደስታ በሕይወታችን የሚያመጣው በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ነው ተብሎ እንደተጻፈ በጎ የሆነውን ፍጹም የሆነውን ያንተን በረከት ለመቀበል ዛሬ ራሳችንን ለፈቃድ እናስገዛለን። እግዚአብሔር ሆይ መንገዳችን ሁሉ በፈቃድ የተቃና እንዲሆን እኔ እለምንሃለሁ። ከፍ ከፍ በል። ሁሉ ለስምህ ክብር ይሁን። ስለ ረዳኝ አመሰግናለሁ። የሚሰሙት ሁሉ ባሉበት ስፍራ እየተባረኩ ይሁኑ። እንወድሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ በሕይወታችን ሲሆን ለጠላት አንገኝም። የእግዚአብሔር ፈቃድ በሕይወታችን ሲሆን ወገኖቼ ሰይጣን ያሰበውን ነገር በሕይወታችን ላይ ማድረግ አይችልም። ለምን? የቤታችን ጌታ እሱ ነው። ኢየሱስ ጌታ ነው ብለን ስንል ለእግዚአብሔር ፈቃድ እየተገዛ ነው። ጌታ ሆይ ጌታ ሆይ ብለን ብቻ ሸውደን አናልፍም። ልብና ኩላሊትን የሚመረምር ጌታ ስላለ እሱ ይገዛናል፣ እሱ ያስተዳድረናል፣ እሱ ያስወጣናል፣ እሱ ያስገባናል። እግዚአብሔር እረኛችን ነው። ራሳችንን አንመራውም። እግዚአብሔር ነው እረኛችን። እወዳችኋለሁ። ዘመናችሁ ይባረክ። መልካም ጊዜ ይሁንላችሁ። በሌላ መልእክት እንገናኛለን። ሻሎም። ተባረኩ። Bye።